የሚሄድ ባቡር አለ ኢትዮጵያ ውስጥ፣ የ art ባቡር ነው።
አይቆምም።
አይቆምም፣ ይሄዳል። አንተ እዛ ባቡር ላይ ነው መሆን ያለብህ። የትም ይዞ ይሂድ ችግር የለም፣ አትውረድ ግን ከዛ ባቡር። እዛው ባቡር የሚያዞር የሚያሽከረክር ላይ ሁን። አትስራ እኮ ኢትዮጵያ ውስጥ ሆኖ ግን art ሆነ አርቲስት ሆነ ቆይ፣ ጊዜ እስኪመጣ ጠብቅ። በቃ ያዞራል ያ ባቡር። ከዛ ባቡር ነው የወረድኩት።
በኤልያስ ስቱዲዮ፣ በገና ስቱዲዮ እንደ ወዳጅም ከዛ ደግሞ የራስን አልበም እንደሚሰራ ሰው ብቻ ሳይሆን ለኤልያስ ዘፈን ትቀዳለት ነበር። የሌሎች ዘፋኞችን ዘፈን የመጀመሪያውን version ትቀዳለት ነበር።
እንዴት ነው ያሳለፍከው ነው አይደለ ያልከኝ? እንደዛ ነው አላሳለፍኩትም ያልኩ። አሁንም ነው የምልህ፣ ጀግና ጀግና በሰዓቱ የተጫወትኩት ለቤተሰቤ መጽናናት እንዲሆን ነበረ። ሆኗል። አዎ፣ ድብና አድርጎ ለመጡ ሰዎች ሆኗል። አዎ ሆኗል።
ቅድም እንደነገርከኝ ከኤልያስ ጋር ለምን ዘፈን አንቀዳም ብለህ አስበህ ጠየቅከው። ከዛ በኋላ ግን ዘፈን መስራት የጀመራችሁት ከኤልያስ ጋር መቅዳት በምን ዘፈን ነበረ? ከዛ እንዴት ሆነ? በቃ ጅማሮ።
እውነት ለመናገር specifically ቺናት song ዋ ልልህ አልችልም። ምክንያቱም በአንድ ቀንም ሁለት የሰራንበት ጊዜ አለ።
ጊዜ አለ።
እንደገናም ደግሞ በጣም እየቆየንም ደግሞ የሰራንባቸው ጊዜያቶች አሉ። ግን ምንድን ነው የምታደርገው የነበረው? በጊታር መጀመሪያ ዜማውን ትሰራና ቁጭ ብላ ምናምን እያለች ራሷ mood ዜማዎችን ትሰራለች። ከዛ እመጣለሁ። ግን በመከራ ነው በቃ የምንሰራው የነበረው። ለምን? Busy ናት።
በጣም busiest time ኡ ነበረ በቃ።
Busy ናት ማለት እኮ አዎ፣ busy ናት ስልህ እኮ በሚያናድድ ሁሉ ነገር ነው እኮ busy ነቷ።
እንዴት?
በማያገባት አለበት። አንተ ምን ይገርማል ነበርክበት አይደል እንዴ? ምን የሆነ ፊልም እንሰራለን ምን ምናምን ብላችሁ አሳብዳችሁ።
ለሙዚቀኛና ዘፋኝ የሚያናድድ
እንዲህ በጣም ነው ለእናንተ ለአንተ
Fun ነበረ በጣም። እንደ ኤልያስ ጋር ፊልም እንሰራ አስበዋል እንዴ?
እንዴ I know። ግን ለእኔ መሰለ በምን ተናድጄባት መሰለ፣ ያው እኔ የምትወደውን ሰው እውነተኛ ፍቅር ባለችበት ፍርሃት የለም። So ኤሊጋም እንደዛ ነበረ። አንሸነጋገልም ማለት ከሌላው ጋር እንሸነጋገላለን አይደለም፣ ግን
ገባኝ።
በቃ የሚያዘገየኝ የነበረው I know የትኛው ዘፈን ነው የጠየከኝ፣ ግን Specifically ይሄ ነው ብዬ አላውቀውም።
ገባኝ።
ግን በቃ ማድረግ የማይገባትን ነገር ነበር የምታደርገው።
አታስታውሰውም።
ማለት እሷ በቃ ለእሷ ወይ ማርሽ መቀየሪያ ሊሆን ይችላል፣ ወደ ፊልም ለመግባት ምናምን ሙከራ ምናምን ምናምን ሰዓት ነው አለበት። አንተ ነህ መጠየቅ ያለብህ እኮ። አሁን እንደውም ልጠይቅ፣ ምን ነበር የሚሰማ?
ሁለት ሺዎቹ መጀመሪያ አለፍ እንዳለ አካባቢ ማለት ነው። እኔማ እንዲህ ምን ሆናል ከኤልያስ ጋር በየትኛውም ሁኔታ መቆም ወይም አብሮ መሆን በቃ ዓለም ነው። ምንም ለምን ሙዚቀኛው ለምን የፈለገ አይከፋም፣ ገብቶሃል? ግን ይሰማኛል ክብደቱ። አንዳንድ ኤልያስ ስቱዲዮ ውስጥ ቁጭ ብለህ የሚጣደፍ፣ የከፋው፣ የዘገየበት ሰው ወዘተ ልክ ሌላ ነገር እያወራ መጥቶ ወይም አብሮ ቆይቶ ከሚያወጣው energy ሰው ይሰማል። በቃ ውጥረቱ፣ ጭንቀቱ የምልህ ኤልያስ ምንም አይገርመውም።
አይሞቃትም።
በጣም የሚገርመኝ ነገሩ ነው የምልህ፣ የማይሰንፍ ሰው ነው። ለዛ ይመስለኛል ብዙም የማይገርመው። ለእኔ ግን እዛ ቦታ መቆም በቃ ሁሌም ደስ የሚል ነገር ነበረ። ብታስታውሰው ደስ ይለኛል። መጀመሪያ የቀዳችሁት ዘፈን እንደው ስታስታውሳቸው ዘፈኖቹን ሁሉንም ስለምታውቃቸው ምን እንደሆነ ብታስታውሰን።
ልገምት የሚመስለኝ የእውነት ለምን በጊታር ስትሞክረው ትዝ የሚለኝ ግልጡን አልኩሽ እንጂ ነው።
እውነትን ነው።
አዎ። ለምን በጊታር ላይ ስትሰራው በለለለ ነበረ። የራሷ ድምፅ አላት። የሚገርም ሁኔታ አክቷ ምናምን ምናምን በሱ እየሰራችው አሁን ግልጡን በጣም ነው ማስታውሰው። ያኔ አንተ ነበርክበት ያልኩ ሰዓት ላይ ማለት ነው። ግልጡን አልኩሽ እንጂ የተወለደው የዛ ሰዓት ነው።
ሰው ግልጡን ስሚ።
ግልጡን ስሚ።
እምልህ በጣም ይገርማል። እሱ ትውስቶ አለ።
አለኝ፣ በደንብ አለኝ።
እምልህ አሁን ይህ ምንድን ነው አጋጣሚ ነው የሚባለው? አልበሙ ላይ ደግሞ የተካተተው ብቸኛ የእሱ ዜማና ግጥም ደግሞ መጀመሪያ የሰራው መሆኑ አይገርምም?
በጣም የሚገርመው ሁሌ የምትለኝ የነበረው ይሄ አልበም ውስጥ የመጀመሪያው ዘፈን ይሆናል። ገና ሲከፈት አልበሙ አንደኛ track ላይ የሚሆነው ይሄኛው ነው ነበር የምትለው፣ ግልጡን ነበር የምትለው።
ይገርማል በጣም።
ሲጀመር ራሱ የጨረስነው 12 track ላይ የመጀመሪያው የሚጀምረው ግልጡን ነው። እሱ ከደረደራቸው ውስጥ ግልጡን።
እሱ ከደረደራቸው ይገርማል በጣም።
ታዲያ እኔ ያን ሁሉ መከራ እሱ ዘፈን እንዲካተት ሳይ ይሄን አትነግረኝም እንዴ?
መሰለ እንደ አጋጣሚም የሚሆንም የሚሆንም የማይመስለኝ ጊዜ ነበረ። ለምን እኔ እጅ ላይ የነበረው ኤሊ የሰጠኝ file mix ተደርጎ እንደሚመጣ አላስብም። ሁለት ደግሞ ኤሊ በጣም ድካሟ ምንድን ነው፣ አሁን እንትን ጎርጉራ የሆነ ነገር አድርጋ ከእንዲህ ፋይል አውጥታ ምናምን፣ ኧረ አትሰማ፣ በጣም ሩቅ ነው። ሰው ሁሉ ልካ ምናምን እንዲህ አድርገው እንደዚህ አድርገው ማለት በጣም ነው የሚደክማት። እረዳዋለሁ ለምን እንደዚህ እንደሆነ። ምክንያቱም በጣም ለብዙ ጊዜ ከገባበት አንድ ነገር ላይ እሱም እስኪያደማው ድረስ አንድን ነገር አይተውም። ከዛ ልክ እንዳበቃ ግን ሲያውቀው ማየት አይፈልግም። ድጋሚ በሌላ energy ካልሆነ በቀረ ማለት ነው። ገባ? ስለዚህ ያ ሰዓት ይህን ዜማ የምትሰራበት ሰዓት ስለነበረ ዜማዎቹ በጣም የሚገራርሙ ናቸው እኮ፣ በጣም ያን ሰዓት የተሰሩ ናቸው።
ይገርማል በጣም።
ያን ሰዓት ነው እኔ የተጦለብኩት ደግሞ ማለት ነው። በጣምም የታገስኳት ማለት ነው።
ዘገየብኝ በሚል ማለት ነው።
እንዲ አዎ፣ በጣም ዘግይቷል በማለት ሳይሆን ዘግይቷል ብትኖር ራሱ ያ ልክ ነው ምናምን ነው የምትለው።
በኤልያስ ስቱዲዮ፣ በገና ስቱዲዮ እንደ ወዳጅም ከዛ ደግሞ የራስን አልበም እንደሚሰራ ሰው ብቻ ሳይሆን ለኤልያስ ዘፈን ትቀዳለት ነበር። የሌሎች ዘፋኞችን ዘፈን የመጀመሪያውን version ትቀዳለት ነበር። ምንድን ነው አጀማመሩ? ምንድን ነው? እንዴት ነበረ?
ምንድን ነው መሰል፣ ሳያቴላ እየሰለቻት መጣ። የሚሰለቻ መሰለ መቅዳትም እሷ ሆና ቅንብሩ ላይም እሷ ሆና በጣም አድካሚ ነው። By the way በተለይ ደግሞ ለእንደ ኤልያስ አይነቱ ትልቅ አቀናባሪ፣ ነገሮችን በአንዴ 8 12 ቦታ የሚያይ ሰው፣ አንድን ነገር አንድ ድምፃዊን ለመስራት ድምፅ መቅዳት ገብታ ትታ ስራዋን ወይም ከሙዳ ውስጥ ወጥታ ምናምን ማድረግ በጣም የሚከብድ ነው። ገባ? ስለዚህ እኔ እንዳልኩ ቅድም እንዳልኩ ቁልፍ አለኝ። Anytime ገባለሁ። እሷ ኖረችም አልኖረችም ገባለሁ ስቱዲዮ ውስጥ ማለት ነው። እና ማኪያቶን ብቻ ነው የምፈልገው። እሷን ፏ አረግና ገብቼ ጋንግሪ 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 ሳረግ እና ሁሌም ታያለች፣ ስቀዳም ትሰማለች። እንደዚህ አርገው እንደዚህ ከጨረስኩም በኋላ እዛም ደግሞ ጠርቻት የሆነ mix እንደዚህ እንደዚህ አርጊልኝ በስ በቃ ጎትቻት ጎትቼ መታ ታስተካክልልኛለች። Mix ኡን እንደዚህ እንደዚህ አርገው በጣም አሪፍ ነው፣ እዚች ጋም እንደዚህ አርገው። ብቻ የሚገርመኝ እንድሰራ ግን የማያደርገው ነገር የለም። እንድሰራ ነው የሚፈልገው። በቃ በየትኛውም አጋጣሚ busy እንድትሆን፣ እንድትሰራ፣ እንድትለወጥ፣ የሆነ ነገር እንድታደርግ፣ እስቲ ይህንን ሞክር፣ እንደዚህ ደግሞ በምንም ተአምር አይተወህም።
ይገርማል።
ስለዚህ ይህን ስለሚያውቅ የሚመጡ ዘፋኞች እንትና ይመጣል ዘሩ ተዘጋጅና ቀደም ብሎ ይነግረኛል። እንደዚህ እንደዚህ ይመጣል፣ በእንዲህ ሰዓት ላይ ናልኝና እባክህን እንትናን ድምፅ ውሰድልኝ ይላል። ይመጣል፣ በቃ ድምፁን ወስድለታለሁ። ቀላል ነው። አንድ እንትን ላይ ነው የምታደርገው፣ ትቀዳለህ፣ በቃ አስቀምጠ እሱ ይሰራል። ገባ? ዋናውን እሱ ይገባዋል፣ ይሰራዋል ማለት ነው።
ለአንተ ግን እሱ ስራ ወይም ተሞክሮ የሆነ ሌላ ደግሞ ትምህርት የሰጠ ነገር ነበረው?
ማለት መቅዳት ነው። Actually መቅዳት ምንም የተለየ ይሆናል ብዬ አላስበው።
አዎ፣ ግን ዘፋኙ ሲዘፍን ታየዋለህ። Most of the time ለመጀመሪያ ጊዜ ነው እዛ ስቱዲዮ የሚዘፍነው።
አጋጣሚ ሆኖ ወይ መሀሪ ብራዘርስ ላይ አብሮን የሚሰራ ዘፋኝ ይሆናል፣ ትልቅም ይሁን።
አዎ፣ ገባኝ።
So አለኝ እድሉ ከነዚህ ሰዎች ጋር የመገናኘት፣ እንትን የማውራት። እነሱ ናቸው ባይሆን የሚገርማቸው ኤልያስ እንዴት አመነው ይህን ሰው አይነት እውነት እና ይደነግጣሉ። ማለት ለምን ኤልያስ ጠንቃቃ ሰው እንደሆነ ያውቃሉ።
አንተ እንደምቀዳ ሲያውቁ።
ቁልፍ በእጄ እንዳለም ያውቃሉ። የሆነ ነገር ሲሆን እስቲ ዘሩን አናግሩትና ከእሱ ጋር አውሩ ምናምን ይላቸዋል። ነገባ ይሄን ሲያዩ I mean እንዴት ሆኖ ነው? በኋላ በኋላ ላይ ነው ቀስ እያላቸው እየገባቸው የእውነትም ይሄ ወንድም ወንድም የሚባለው ነገር እንዳለ እኛ ጋር ምናምን መረዳት ጀመሩ ምናምን ነገር ነው። እና ለእኔ ደስ ይልሃል ማንም መቶ ቢቀዳ፣ ግን መጀመሪያም ግን መሀሪ ብራዘርስ ባንድ ላይ አብረን live ምናምንን ምንሰራ የሚመጡ ምናምን እናም ደግሞ በጣምም ወዳጅም የሚሆኑ ከኤሊም ጋራ፣ ኤሊም ደግሞ ለእኔ ያለው አመለካከት ደግሞ በደንብ fascinate ያደረጋቸው ሰዎች ምናምን ናቸው የሚሆኑት። እና አሮ ነው ደስ ይላል፣ somehow ደስ ይላል። ግን ምን ትምህርት አግኝታ
ይሄ ነው የምትለው የምታስታውሰው
ይሄ ነው ብዬ የማስታውሰው ነገር የለም እውነት ልነግርህ።
ወደ በኋላ ላይ ከኤልያስ ጋር እየሰራችሁ እንደምታስበው ነገሮች በጊዜያቸው ባለማለቃቸው፣ ከዛ ደግሞ አንተ በምታስበው ፍጥነትም ባለመሰራታቸው ቅሬታም አንዳንዴ ደግሞ ኩርፊያም ይኖር ነበር ብዬ አስባለሁ። So ከወዳጅነቱ ጋር ያ ነገር እንዴት ነበር የሚቻለው?
ከባድ ነው እንዳልኩ ነው። አሁን ቅድምም የነገርኩ በጣም ብዙ ዋጋ ነው ማለት ኤላዬ ብትናገረው ኖራ ብትናገረው ነበረ ደስ የሚለኝ። የሆነ በደንብ ከባድ ዋጋ ነበረ የምንከፍለው፣ እንደ ወንድምም እንደ ጓደኛም ምከፍለው የእውነት። በቃ አጠገብ ስትሆን መልካምንም ነገር ትሸከማለህ፣ መልካም ያልሆነንም ነገር የወንድምህን ትሸከማለህ። Still ወንድም ነህ፣ ጓደኛም ነህ። ገባ? ሚስጥር በደንብ ነው ምን share የምንደራረገው እያንዳንዷን ነገር። Maybe ማጋነን ካልሆነብኝ ከሌሎቹ ጋር የማያወራውን ነገር ነው የምናወራው። ለምን በቤተሰብ ከመጣ በቤተሰብ አንድ ነን። በነበርንበት ምንድን ነው በእምነት ተቋም ቢሆንም ተመሳሳይ ነበርን። እንደገናም ደግሞ በሙዚቃም አንድ አይነት ነን። ገባ? በእድሜም ተቀራራቢ ነን። እስቲ name it፣ ብዙ ነገር ብዙ ነገር የሚያዋህድና አንድ የሚያደርገን ነገር ነው። በጣም ብዙ ነገር። እንደውም ብዙ ጊዜ ላለው ኤላን በሙዚቀኝነቱ የሚያውቁት ብዙ ጓደኞች አሉት። በወንድምነትም የሚያውቁት ብዙ ወንድሞች ጓደኞች አሉት። ግን በሙዚቃና በወንድምነት በመንፈሳዊነት ደግሞ የሚያውቁት ሰዎች በጣም ጥቂቶች ናቸው። Maybe በጣም ምልህ በጣም በጣም ጥቂቶች ናቸው። እንዲህ ልብ ለልብ በመሆን ከኤልያስ ጋር ድካሟ ምን እንደሆነ፣ ብርታቷ ምን እንደሆነ፣ በመንፈሳዊም ቋንቋ ሲሄድ ምን ምን ልትለኝ ምን መልስ ልትሰጠኝ እንደምትችል ምናምን እያንዳንዷን ያው እንተዋውቃለን፣ አንድ ጃኬት እስከ መልበስ ድረስ ማለት ነው። ገባ? ስለዚህ እንደዚህ የምታውቀውን ሰው ድካሙን ብዙ ጊዜ ተሸክመ ተሸክመ ግን ደግሞ ልትሸከመው በማትችልበት አካባቢ ሲመጣ የምትናደድበት ነገሮች አሉ። ለምሳሌ የኢዮብ ካለቀ በኋላ ነበር የሚለኝ፣ የኢዮብ ይለቅ በቃ ይህን እንደጨረስን ቀጥታ ወደ አንተ ነው የምገባው። ድንገትም የመሀሪ ብራዘርስን ካነሳው ልክ መቅረዝ ላይ ይሰማኝ እንደነበረው አይነት ስሜት መሀሪ ብራዘርስ ጋራ ያለው ነገር እያበቃ እንደሆነ ስሜቱ ለምሳሌ እንዲህ መሰል ሌላ ጊዜ የምትታገሰውን ነገር፣ መጥፎ ነገር እኮ አይደለም፣ መልካም ነገር አለመታገስ መምጣት፣ ማለቅ፣ ጉልበት ማጣት፣ የሆነ ነገር ስራ አለ ሲባል ይሄ ነገር መሰላቸት አይደለም፣ መድከም መድከም እና ይሄ ነገር እንዴት ነው አበቃ ማለት ነው።
መሰላቸት።
ለምን experience አለኝ እዛ መቅረዝ ገባ። Same thing እዚህ ጋር happen እያደረገ ነው።
ለሌላ ምዕራፍ ደርሰሃል በቃ።
አዎ፣ በቃ ይሄ ነገር እየጠበበኝ የሆነ ሌላ ምዕራፍ ሌላ ክፍል ወደ መሄድ አይነት ስሜት ውስጥ ነው ያለሁት። ገባ? ስለዚህ እነግራታለሁ ኤላዬ፣ ኤላዬ እኔ እንደዚህ እየተሰማኝ ነው እና እንዴት እንደሆነ አላቅም። ፍቅሩ እንደዛው ነው። የመሀሪ ብራዘርስ ፍቅር ላይ አይደለም ችግሩ፣ ምንም ምንም እሱ ጋር በቃ የማለቅ አቅም ያለማግኘት ብቻ ተብሎ ይወሰድልኝ። ገባ? በኋላ እነግራታለሁ። ቆቅ አይደለች፣ ይቺን ሰዓት መስራት ስለማትፈልግ ታዘገየኛለች። እንደ ጉድ ነው የምልህ። ያው ለምን መሰለህ የምታደርገው፣ ግድ የለም ይህንን ኢዮብን ጨርስ፣ ጨርሳለች እኮ፣ የኢዮብ የሆነ ነገር ይገባደድ፣ ከዛ በኋላ ቀጥታ ወደ አንተ ነው የምንገባው። ስለዚህ ይህን አድርገን እንደዚህ እንደዚህ የምትለኝ ነገር ደግሞ እንደማኮርፋት እንደምናደድ ስለምታቅ ያው አልምራትም አልምራትም ማለት ኤልያስ ስለሆነ ሌሎቹ የሚያረጉለትን የተናደዱበት የሚታገሱትን መታገስ አልታገስም ያውቃል እሱ።
ጓደኝነቱም ስላላችሁ።
አዎ፣ አይ ጓደኛም ሆነ እኮ የሚናደድበትን የሆነ እኮ አለ አይደል? በቃ ይሄን አልለፈው። No, እንደሱ አልነበረም። እንዳልኩ ፍጹም ፍቅር ባለችበት ፍርሃት የለም። እንደዛ ነው በቃ ከኤላ ጋር ያለን እንደዛ ነው። እሱም አያስተርፈኝም by the way፣ በቃ አስተርፈ እውነት ማንም ሰው ይኑር ምናምን እንደው የምናደድባት ሰው ፊት ለምንድን ነው እንዲህ የምትይኝ ነው። ሰው ሲወጣ ቆይ ብቻዬን እንደፈለግሽ ግን ለምንድን ነው ሰው እያለ ሰው ቁጭ ብሎ እንደዚህ አይነት ነገር የምትይኝ ምናምን፣ በቃ sorry ምናምን ይላል ማለት ነው። ገባ? ይሄ እንትና አትወሻሽም። That's why የምናደድባትም እንደምናደድባትም የምታውቅበት ነገር አሁን ያ ሰዓት ከባዱ ሰዓት ነበር። በጣም ከባዱ ሰዓት። ለምን ብዙውን የዘገየሁት ቆይ እያለችኝ ነው። በጣም ብዙ ይህን አውርቼው አላውቅም። ብዙውን በቃ ቆይ ዘርሽ ግድ የለም በቃ ይሄን አድርግ፣ አንድ ጊዜ አንድ ጊዜ ይሄን ብቻ አድርገን ምናምን እንደዚህ እንደማምትላ ታሳምናል። እሺ በቃ አሁን ታልፋታለህ። እንደዚህ ብዙ ሆነ፣ ብዙ ሆኖ ነው ያ ሰዓት ፊልም ይሞከር እኔ እገባላለሁ ቁጭ ተብሎ ዳይሬክተሩና actor ኡ ምናምናምን እየተባለ ያቺ ሶፋ ላይ እየተደረገ ምናምን እንዲህ ንድድ እላለሁ። ከዛስ ታውቃለች። ስማ ዛሬ የሰራሁት ዜማ ትለኛለች ማለት ሰርታለች እኮ። ዛሬ የሰራሁት ዜማ ቆይ ላሰማ ምናምን ብላ ትዘፍነዋለች ማለት። እሷ ስትጫወተው ቅባት ነው። አላምንህም፣ አልጫወተውም ጊታሩን
ብዙ ጊዜ ያቅታል።
No፣ በጣም ጎበዝ ነው ኤሊ። የሆነ የሚያደርገው ምናምን አካሄዱ ገብቶታል በደንብ። ስለዚህ ካነሳውልህ እኮ ስለ ጊታር አንዴ ስቱዲዮ ቁጭ ብለን እኔ እሞክራለሁ። በ chord አብረህ የምትሰራው ዜማ አለ። የሆነ melody ውን እየሰራህ አብረህ ከስር chord ኡን ከላይ ምናምን እያደረግክ የምታወጣው አለ። እዛ jazz school የተማርነው ጃዝ እዛ so እሱን እያረኩ ሞክራለሁ። ታይኛለች። እዛ የሆነ ነገር ታደርጋለች እና እንደ አጋጣሚ ስቱዲዮ በደንብ ስለምታስታውሰው እሷ የምትቀመጠው እንዲህ ነው። እዚህ ጋር ትልቁ
ወንበር አለ። ይሄ የስብሰባ ጠረጴዛ ነው የሚመስለው የቢሮ የሰብሳቢ ቦታ አለ።
ቲቪ እዚህ ጋር አለ። ኤላይ እዚህ ጋር ነው የምትቀመጠው።
ብዙ ጊዜ ሰብሳቢ ቦታ አትቀመጥም
ሌላ ሰው። T እንትን ነው ጠረጴዛው ስለታስታውሰው እና እኔ እዚህ ጋር እንዳጋጣሚ እሷ እዚህ ጋር ነው የዛን ቀን የተቀመጠች።
የተለመደው ቦታው ላይ አለ።
አይደለም፣ በቃ ይሄንን ትታው እዚህ ጋር ነው ቁጭ ያለችው ማለት ነው። እና እኔ እሷ እዛ አጠገብ ሁኜ ነው እና ቀስ ብላ እንዲህ ታየኛለች እና ሞክራለሁ፣ አሁንም ታየኛለች። ታገሰኝ፣ ብዙ ብዙ ታገሰኝ። ከዛ አንዴ አምጣው አለኝ። ያውልህ melody ውን እኔ ስሰራው ነው ዜማውን ያወቀው። እንዲህ ይሄንን ነው ብዬው ነግሬው ማለት ነው። Okay ምናምን ያዛት ታ ታ ታ ታ ታ ታ ታ ሁሉም melody እየሰራ ምናምን ጨረሰው ማለት ነው። ይህንን እንደዚህ አድርገህ ያልኩ ቅድም እዚህ ጋር እንደዚህ አድርገህ፣ ይህንን እንደዚህ እንደዚህ አድርገህ ምናምን ብሎ እኔ ያሰብኩትን በተሻለ ሁኔታ chord ኡን ሰርቶት እንደዚህ አድርገህ ስራው ብሎ ሰጠኝ። ከዛ ምን እንደጠየቅኩት ታውቃለህ? ኤላዬ ከዚህ በፊት ይህን ሰርተሸዋል እንዴ አልኳት። እውነት ከዚህ በፊት ይህን ሰርተሸዋል እንዴ ስል no፣ አይ አሁን አንተ ስትሰራ አይቼ ነው ምናምን ብሎ ተወኝ። እንዳደረኩት ታውቃለህ? ጊታሩን አንገቱን እንደዚህ አንቄው ጠላቴን እንደዚህ መቅጃው አስቀምጬው ቀስ ብዬ ወጣሁ።
ክፍል ማለት ነው።
ዜድ ዘኦም ዘሩ ወይ ላይ መጣው አንድ ጊዜ እንደ ጨርስ እንጂ ያንን እሺ መጣው እንዴ ማኪያቶ ምናምን ብዬ እሷ አልገባትም። በጣም የተናደድኩት this much ጎበዝ ነው ኤልያስ ማለት ጎበዝ እንደሆነ ራሱ አያውቀውም። By the way አያውቀውም ማለት I don't know።
በዚህ መሰላቸት መካከል ወይም በዚህ የሆነ ትዕግስት እያጡ መምጣት መካከል ነው ደቡብ አፍሪካ ሄድከው። ይሄ ነገር ነው ደቡብ አፍሪካ ለመሄድ ያስወሰነ?
የኤላ ጉዳይ ነው። ብዙ አውርቼው አላውቅም፣ ግን ምንድን ነው ኤላ በጣም ያን ሰዓት አሁን አንተ አለህበት ያልኩት ምን ነው
አለቅም ነገር ነው።
እሳ ሰዓት
ግን ኢምንት ነው እኮ በነገራችን ላይ።
ለአንተ ወርቃማ ሰዓት ምንድን ነው ግን በሰዓቱ ምን መሰለህ ከባድ ሰዓት ነበረ ኤሊም እያሳለፈች የነበረው። ምንድን ነው በቃ ስቱዲዮ ጠላች። ጠላች ማለት ምን መሰለህ በጣም በቃ አስጠላት እና ስቱዲዮ እስከሚገባ ይልቅ አሁን እዛ እናንተ ብትመጡበት የነበረው ቤት መዋል በቃ almost አንድ ጊዜማ ለ3 ወር ስቱዲዮ አልገባች።
አዎ፣ እዛ ነበር የሚያሳልፈው።
ለ3 ወር። ያ ማለት እኔ አልበም የምሰራበት ሰዓት ማለት ነው። አየው ክብደቱ።
በጣም ለአንድ አልበም እየሰራ ላለ ዘፋኝ የሚያስቸግሩ
እጅግ በጣም ከባድ፣ እንደ ወንድምም እንደ መንፈሳዊ ወንድምም እንደገናም ደግሞ እንደ ሙዚቀኛ ገብቶሃል። በጣም ነገሮችን ሁሉ ምን እንደሆነ የምታውቃቸው በዚህ ምክንያት ነው የማይሰራው ብለህ ስለምታውቀው ማለት ነው። ያንን በደንብ በቃ ማለት በጣም ወዳጅ ሆነህ የምታውቃቸው ነገሮች ስላሉ ከኤሊ ጋር አብረን የምናሳልፋቸው እንዴት ይሄ ስንፍና ሊሆንበት ይችላል ለእኔ ሲሆን ብለህ የምትለው የምትከፋበት፣ by the way የምትወደው ሰው ነው በጣም የሚያሳዝንህ፣ የሚያስደስትህም የሚያሳዝንህ። እንደዛ ነበር የሆንኩት በሰዓቱ፣ ገባህ? እና እኔ ዋጋ የምከፍልለትን ያህል ለእኔ በገባኝ እሱም ይከፍላል ብዬ ነበረ ማስበው። እሱ እንግዲህ እንደሚከፍል ነገር ሊያስብ ይችላል። ለእኔ ግን ያ እንደሚገባ አልበም የምንይዝበት ሰዓት እያለፈ ነገሮች እንደውም ይበልጥ እየደከሙ እየደከሙ ስፖንሰሮች እየጠፉ ምናምን የነበሩበት ሰዓት ነበር። ተሰርተው ቢወጡ የሚገኙበት አይነት ነገር ማለት ነው። ጭራሽ ደግሞ የማይመቹ የኤልያስ mood ውስጥ ያልነበረበት፣ ከዛ ከአንድ ቤት ደግሞ ወደ እንትን ሄደ፣ ወደ ሰሚት ሄደ።
ገባ? ከዛ እዛም ዕቃ move ተደረገ። በቃ እንደ አዲስ መጀመር አለበት ምናምን ተባለ። ስለዚህ መስራት ጀመረች። ያኔ ቅድሚያ መሰጠት ያለበት እኔ ለምን ለኢዮቤ የሚሰጠውን ቦታ አውቀዋለሁ። ገባ? እንዲሰራ ምናምን ኢዮቤ በጣም ከባባድ ዋጋ ከፍሏል በሰዓቱ። ግን anyway እሱ ሳይሆን የሆነ የምትጠብቀው ደግሞ አለ። በቃ አሪፍ ሰዓት ሲመጣ የሆነ ነገር እናድርጋለን። ገባ? ከዛ የሆነ ሰዓት በቃ ተናደድኩባት። ማለት መታገስ አልቻልኩም። ያቺ ብጥስ የምትለዋ ነገር መጣችብኝ። የዛኔ በቃ መወሰን ነበረብኝ ወደ South Africa መሄድ። እንደማረገው አይጠብቅም ነበር ይላል። እንዳልኩ አዎ እንዳልኩ የሆነን ነገር ብዙ ሰማለሁ፣ አሜን አስባለሁ አስባለሁ። አንዴ ካሰማኝ ግን በቃ አልችልም፣ አልሰማህም። አንዴ አቋም ከያዝኩኝ የምልህ ነገር እዛም ጋር ነበረ። ከዛ በኋላ ነው በቃ South Africa ሄድኩት።
ምን አደርጋለሁ ብለህ አስበህ ነው ወደ ደቡብ አፍሪካ ሄድከው?
ያው ነግዳለሁ ነው። ምክንያቱም እነ መቅዲ እዛ ነበረች።
አውቃለሁ።
እና እንግዲህ ከቻይና እቃዎች ይመጣሉ፣ እዛ ደግሞ ሱቅ ተከፍቶ ይሸጣል። ማለት በጣም አትራፊ ነው። በጣም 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 ምቴ እዛ ነው ያለው፣ የመቅዲ ባለቤት በህግ ወንድሜ እሱ እዛ ነው ያለው። ከቻይና እቃዎች ይልካል። በጣም ምልህ በጣም በቃ በደንብ የምትሸቅልበት ነው። ምልህ ሳይታለም የተፈታ ጉዳይ።
ስለዚህ መቅዲና እዚህ ምናምን እያለች ነበር።
ና እዚህ ያለች። ሌላ ደግሞ ጄክ ያዕቆብ ወንድሜ እሱ እዛ ነበር፣ South Africa ነበር። እሱም እንድመጣ እሱ ብቻውን ስለነበር በጣም ይገፋፋኝ ነበረ። እዚህ ያሉት ደግሞ ነገሮች እንደማስባቸው ጥሩ አልሆኑልኝ። የሁሉ ከፍዬለታለሁ ብዬ ያሰብኩት ሙዚቃ ዋጋ እያገኘ እንዳልሆነ እያየው እያየው መምጣት ጀመርኩ። በዛ ምክንያት ለምን ኤሊ ውስጥ ያለውን ነገር ማለት ቅድሚያ መሰጠት የሚገባኝን ነገር ማግኘት እንዳላገኘው ሲሰማኝ ማለት ነው። ገብቶሃል? በቃ ዋጋ ከፍያለሁ፣ I'm the one ብለህ ላደረግከው ነገር ዋጋ እንዳላገኘ አይነት ነገር ሲሰማህ በቃ የዛን ጊዜ ሄድኩ South Africa። ያው ምንድን ነው አፈር ድሜ በልቼ፣ ገንዘብ ብቻ አይደለማ።
አይ ነው።
ገባ? ምንድን ነው ገንዘብ ካገኘ ራዕይ ከሌለ፣ በዛ ነገር አላማ ከሌለ፣ ኪስህ አብጦ ደረትህ አብጦ ምን ታመጣለህ? አባባሌ ገባ? የምትኖርለት ነገር ያስፈልጋል። ገባ? እና በእጅ ያለ ወርቅ የሚባለው ነገር የገባኝ በጣም ሆኖ ያኔ ነው። መሄዴን አሁንም ነው የማመሰግነው by the way።
ለምንድን ነው?
ምክንያቱም ማን ነው ዘሩባቤል የሚለውን የተረዳሁት እዛ ውስጥ ሆኜ ነው።
በሙዚቃ ጉዳይ ማለት።
በቃ የተሰጠኝ ነገር ምንድን ነው ብዬ ያመንኩት ያኔ ነው።
ምንድን ነው እንደዛ እንድትረዳ ያደረገ?
አላማ ያለው ሰው መሆን በቃ አላማ ይሄ አላማ የሌለው ሰው ዝም ብሎ በፈሰሰበት በሄደበት የሚፈስ አይነት ሰው፣ አቋም የሌለው ምናምን መሆን ጀመርኩ። ችግር የለውም ገንዘብ ሊኖርህ ይችላል፣ ግን ማለት የምትኖርለት የተፈጠርክላት ነገር ምንድናት ብለህ ስታስብ መልስ የምታጣበት ቦታ ይሆናል። ለእኔ ለብዙዎች እኮ መልስ ያገኙበት ቦታ ነው። ግን ምንድን ነው ማዕድ ወይም ምግብ በጨው ይጣፍጣል፣ ግን ሰው በእሳት ወይም በመከራ ነው የሚጣፍጠው። ገባ? ልክ እንደዛ እኔም እንደ እሳት South Africa በመሆኔ ዘሩባቤል የያዘው ነገር ምንድን ነው? የከበረ ነው፣ አላማውም በእንደዚህ እንደዚህ ነው መኖር ያለበት የሚለው የገባኝ South Africa የኖርኩባት 365 ቀናት ናቸው። እነሱ ሰሩኝ፣ በቃ እነሱ ጠገኑኝ፣ እነሱ ደገፉኝ እና ምንም ነገር ቢመጣ ከዚህ ወዴትም መንቀሳቀስ የለብኝም። ለካ የያዝኩት ነገር ብርቅ ናት የሚለውን ያመንኩት እዛ ነው።
እዛ ሆነ ግን እዚህ ሀገር ዘፈኖች ሲወጡ በተለይ ከኤልያስ ስቱዲዮ
My God፣ ልነግርህ አልችልም። አለቅስ ነበር።
እውነትህን ነው።
ስለ እውነት በጣም አለቅስ ነበር። ወንድ ልጅ ያው አምላኩ ፊት ነው አይደል የሚያለቅሰው? በጣም አለቅስ ነበር። በቃ ማረኝ ምናምን እያልኩ፣ አጥፍቻለሁ፣ ማረኝ፣ እውነት።
ይገርማል።
ማረኝ። በኋላ ልክ ልመጣ ስወስን ኤሊ ጋ ነው የደወልኩት።
ጭራሽ ጥለህ ሄደህ በጣም ተከፍቶ ነበር በጊዜው።
እጅግ በጣም ጎድቼው ነበር፣ ተጎድቶ ነበር።
አውቃለሁ።
ለምን በፍጹም ያደርገዋል ብሎ አላመነም። ለመሰለ ከዛ በኋላ ማንነቴም እሱም እንዲገባ ሆነ። By the way strong አቋም እንዳለኝ ያኔም የተረዳችው ያኔ ነው።
የገባት፣ እሷም የገባላት እኔም የገባልኝ ጊዜ የገባ እና ተጎድቶ ነበር። አዎ፣ እኔም በጣም ድብና አድርጌ ተጎድቼ ነበር።
ደወልክለት?
ደወልኩለት። ኤላዬ እንዴት ነሽ? እንዴት ነህ ዘሩ? ታዲያስ ደህና ነህ ወይ ምናምን አለች። አለው፣ ለመምጣት አስባለሁ ስል tone ኗ ተቀየረ። ገባ ገባ ሊገባልኝ ነው፣ በቃ አገኘሁት ነገር ነው ገባ።
አወኳት እሷ ነው። ፊት ለፊት ከሆነ እኮ አቀማመጡን ራሱ ሊቀይር ይችላል።
በቃ አለች። ከዛ ምንም ቢሆን ዋጋ ለመክፈል ወስኜ ነው ምንም እና ያኔ አልበሞች የኃይሌ ይወጣል ወጥቷል። የኃይሌ ሩት በጣም አሪፍ አልበም፣ ሌሎችም እንደዚህ አልበሞች።
በጣም።
በነገራችን ላይ በጣም ነው የሚከፋ። የትኛውም አልበም ሙዚቀኛ ሆነ የሚሄድ ባቡር አለ ኢትዮጵያ ውስጥ፣ የ art ባቡር ነው።
አይቆምም።
አይቆምም፣ ይሄዳል። አንተ እዛ ባቡር ላይ ነው መሆን ያለብህ። የትም ይዞ ይሂድ ችግር የለም፣ አትውረድ ግን ከዛ ባቡር። እዛው ባቡር የሚያዞር የሚያሽከረክር ላይ ሁን። አትስራ እኮ ኢትዮጵያ ውስጥ ሆኖ ግን art ሆነ አርቲስት ሆነ ቆይ፣ ጊዜ እስኪመጣ ጠብቅ። በቃ ያዞራል ያ ባቡር። ከዛ ባቡር ነው የወረድኩት፣ አለቀ። ስለዚህ በጣም ነው የሚናፍቅህ። ብዙ የተሰሩ ነገሮች በቃ ያባባል አልኩ፣ አለቅሳለሁ በደንብ፣ በቃ ገብቶኛል አይነት ከመድኃኔዓለም ጋር ማለት ነው። በኋላ ቀን የመጣች አዲስ አበባ ገባሁ።
አረ ይኸኛውን ሳትረሳ ልመጣ ነው አልከው። ምን አለ?
Tone ኗ ተቀየረ ወዲያው ወዲያው ነው እሺ፣ አይ ጥሩ ነው፣ እዛ ቤተሰቦቼን አገኘሃቸው አለ። በጣም የሚገርም ደግሞ ልመጣ እንደወሰንኩኝ ሳቅ የኤሊን ቤተሰቦች ሳላገኝ አልመጣም ብዬ ወስኜ አመቻችቼ፣ እግዚአብሔር ያክብራቸው፣ እነሱም ድል ያለ ደግሰው ድግስ እና እንደውም ሲያዩኝ ሁሉ በጣም ነው የተንሰፈሰፉት። ልክ ኤልያስን እንዳገኙ ነው የሆኑት። የገረመኝ ምን እንደሆነ ታውቃለህ? እንዲህ አድርጎኝ መጣ ብሎ አልነገራቸው። እኔም አላወራውም።
እዛ ቤተሰቦቼን አገኘ፣ ቤተሰቦቼን የሚለው የእሱን ቤተሰቦች?
የእሱ ቤተሰቦች ሳውዝ አፍሪካ አሉ።
እኮ አውቃለሁ።
አገኘሃቸው ወይ አለ።
እህቶቹ።
ተቃጥረን ነበር አንድ ሳምንት ለመሄድ፣ አሁን እዛ ልሄድ ተዘጋጅቻለሁ ምናምን አልኩት።
አልሄድክም ነበር?
አልሄድኩም። በኋላ በቃ እነሱም ድል ያለ ድግስ ነው ያዘጋጁት። እግዚአብሔር ይባርካቸው።
ነግሯቸው ነበር የለው?
አልነገራቸውም። ማለት እንደዚህ አያረግም።
አንተ ነህ። እሺ አገባ።
አልነገራቸውም እኮ ምልህ እንደዚህ አድርጎኝ ጥሎኝ መጣ አላላቸውም።
No, ነግሯቸው ነው ይመጣል ዘሩ የሚለውን ማለት ነው።
አይ አላላቸውም። የእሱን ያላቸው የኤሊ እህት ባለቤት አንድ ወዳጃችን አለ፣ ኢሳያስ፣ እሱ ነው ያመቻቸው። ስለዚህ እዛ ውስጥ I think እሱ ቤት ይሁን የሄድኩት እንደዛ ነው። ትንሽ ጊዜው ስለዘገየ እና በቃ እዛን እነሱን አገኘኋቸው። ሆዴ ባባ ነው የምነግርህ። በቃ ማለት አንድ አይነት ቤተሰብ ነን።
ገባኝ።
እኔ የሚያደግኩበት ቤተሰብ እሱ የሚያደግበት ቤተሰብ በቃ አንድ አይነት ነው ማለት ተረዳሁት somehow። በቃ እሱም የሚያልፈውም ያልፋል፣ እኔም የማልፈውን አልፍ ያለው ኤላዬ ጋር ገባ። ስለዚህ እንደውም በጣም ናፈቀኝ ሁሉ እና እህቶቹ ደግሞ እኔም ባዩ ሰዓት በቃ ኤላን እንዳዩት እዩት እኮ አንድ አይነት እኮ ናቸው ምናምን ነገር ነው የሚሉት። ይበልጥ በቃ ሆዴ በጣም አዎ፣ በጣም አዎ። ስለዚህ እነሱን አግኝቼ ጊዜ አሳልፌ ምናምን ነው የመጣሁት ወደ ኢትዮጵያ።
እንደ ጆኒ ራጋ ዘፈን one way ticket ቆርጠ ማለት ነው። One way ticket።
One way, exactly፣ እንደሱ አድርጌ ነው የመጣሁት። በቃ ወሰንኩኝ። መቅዲ በጣም አዘነች። እንዴት ጥለኝ ትሄዳለህ ነገር ብላ ማለት ነው። ያው እንግዲህ የህይወት ጉዳይ ነው። እንደውም ጠላኋቸው እነሱ ገባ።
እንዳሰማ።
አይ ነገር ታውቃለች። እዚና ብላኝ ምናምን እያልኩ ማለት።
አይ ጥጋብ። እሺ።
አዎ፣ እሳ በቃ ነው በጣም እኮ ያው እንግዲህ አስበው ቤተሰብ ቤተሰብ ነው። እና መጣው አዲስ አበባ ገባው። በቃ ምንም ለማድረግ ነው የወሰንኩት። እመነኝ ዴቭ፣ ምንም ነገር ለማድረግ ማለት ነው። ስመጣ ያው ሰው ከመከራ የሚማረው ከመከራ በኋላ ትዕግስትን ነው። የመከራ ፍሬ ትዕግስት ናት። ትዕግስትን ተምረህ ነው የምትመጣው። ምንም ነገር ያምጣ፣ ምንም ነገር ያርግህ፣ በመከራ ውስጥ ያለፈ ሰው ይታገሳል አለው ትከሻ ያን የሚያሳልፍበት የሚሸከምበት አለው። እንደዛ ሆኖ ነው የመጣሁት እና ኤላዬን ለማግኘት አይኗን ለማየት ዘኪ ሾው አለ። ዘኪ ሾው ቅባት ነው። ቅባት ስል የእውነት የእውነት ዘኪ ሾው ቅባት ነው። ምንም የሆነ ነገር ላይ ከሆነ ዘኪ ሾው ካለ፣ ዘኪ ካለ ነገሩ ይለሰልሳል። በቃ ነገር አሪ እና እሱን ይዤው ነበር የምሄደው።
የሁለታችሁም የጋራ ወዳጅ የሆነው ጊታሪስቱ ዘኪ።
ዘኪ ዘካሪያስ ጌታ እና ዘኪ ሸው አለ ዘኪ እና ከእሱ ጋር እንደሚሄድ ያው ቀጠሮ አድርጌ ና ና በቃ ምንም ችግር የለም ሲል፣ እሱ ና ሲል አባባሉ ና በቃ በትክክል እናውራ አይነት ነገር ነው። እና በቃ ሄድኩኝ፣ አየኋት። እንዴት ነው ቀልተሻል እባክሽ አሁን አለች። ገባ ሆዷን በሆዷ ይዛ እኮ ነው። ቀልተሻል? አዎ። እንዴት ነው፣ እንዴት ነበር እዛ? በጣም ይገርማል ምናምን ምናምን አለች። አወራን እና የዛኑ ቀን ያልኳት በቃ እነዛን ዘፈኖች መቀጠል እፈልጋለሁ ነው ያልኳት። ወዲያው ተለወጠች ተለወጠች። Serious ምናምን ነገር ሆነችብኝ። ማለት እንዲህ በቀላሉ አንገባበትም ነገር ነው።
እንዲህ ዝም ብለህ ሳትቀጠ
አንገባበትም ነገር ነው። በኋላ ላይ ግን በቃ እንደዚህ እኔም የሰራኋቸው ዜማዎች ነበሩ። ከዛም እዛም ሆኜ እንደገና እዚህም ሆኜ በቃ በጣም በረታው ነው የምነግርህ። ቀጠልን መስራት ማለት ነው።
አልበሙ ቀጠለ።
ከዛም እንዳለችኝ ታውቃለህ? የሆነ ቀን ላይ እኔ የምለው ለምንድን ነው ብቻ የማመጣው? ለምንድን ነው ዘኪን ይዘው
ከዛ በኋላ ስቀዱልኝ ከዘኪ ጋር።
ከዘኪ ጋር ነው የምሄደው። ለምንድን ነው ብቻህን የማትመጣው ምናምን አለኝ። ገባኝ ይቅርታ እንዳደረገች። ገባ።
አልፏል ቅያሜው።
አዎ፣ ቅያሜው አልፏል። በቃ ብቻዬን እየሄድኩ ወዲህ ወዳችንን ይህ ልቤ ልባችን አንቺስ እንደዚህ አድርገሽኝ እንደዚህ ብለሽኝ አይደል አንተ ራስህ ምናምን እያለ ማለት ነው። በቃ እንደዚህ አሪፍ አሪፍ እንደውም እንኳን ሆነ የሚያስብልህ።
በመካከል ግን ለአንተ የተሰሩ ዜማዎችና ግጥሞች ደግሞ ሄደዋል፣ ለሌሎች ሰዎች ተሰጥተዋል አይደል?
ግን እድለኝነት ልንገራ ሄደው ነበር። ምን አለችኝ አንድ ቀን ቁጭ ብዬ፣ ዘርሽ ምን እንደሆነ ታውቃለህ? የሰራሁልህ ዜማ ሞከርኩ ሞከርኩ ሞከርኩ፣ ከዘፋኞች ሴት ከወንድ ዘፋኝ ጋር ሞከርኩ፣ ምንም አይሄድም። ይህ ዘፈን ያንተና ያንተ ብቻ ዘፈን ነው አለች።
የተሰጡት ራሱ
የተሰጡት ራሱ አልሄደባቸውም፣ አልመጣላቸውም፣ እንትኑ አላገኘ ገባ ስትሰራ እኔን አስባ ስለሆነ የሰራችው። አዎ በቃ አልሄድም።
አለው ደግሞ አንዳንዴ ኤሎ ሲበሳጭ የሆነ ይሰጠዋል።
ይሰጣል። ሲበሳጭ ብቻ አይደለም by the way ላይ የምታደርገው፣ ለምሳሌ ያስጨነቅከው አይደል አንተ፣ አውጥቶ ይሰጥህና ማረፊያ ነው የሚያደርግህ። እንደማይቀጥል ያውቃል።
ገባኝ። ካለ ሌላ ሰው የሆነ ሰው
አዎ፣ ከዛ ማብላያ ያደረገውና ጊዜ ይገዛበታል ምናምን ያደርጋል። በጣም እኮ ቆቅ ናት።
እውነት ነው።
ከዛ በኋላ ልክ እንትን ይህን ተውና ለአንተ ሌላ ዘፈን ብሎ ሌላ ይሰራልታል። ያ ዘፈን still ያንተ ነው። እንደሱ ነው ያደረገችው። ገባ ሌላኛውም ወይም ማለት ነው። እና በስርዓቱ ከእሷ ጋር እነዛን የቀጠል ነው። ከ South ስንመለስ ግን በጣም የሚገርም ጊዜ፣ እንኳንም South ሄድኩ፣ እንኳንም እንደዚህ ተፈጠረ፣ እንኳንም ከሌላ ጋር ተጣላን። ለምን አንድ የኔንም አቋም አወቀች፣ የእሷንም በደንብ አወቅኩ። ሌላው ደግሞ ይበልጥ በቃ እንደማንሸነጋገል ገባት። ገብቶሃል? ማለት በቃ እኔ የተሰማኝን ነው ማድረግ፣ የተሰማኝን ምልህ ይሄ ዝም ብሎ እንደ ዱርዬ ሳይሆን በቃ ከገባኝ በአንድ ነገር ላይ አቋም እንዳለኝ ገባት። So እሷን አክብራልኝ እኔም የእሷን አክብሬ ነው በደንብ እንትን ባለ advance በሆነ መንገድ ነው አብረን እንትን ያለው።
በኋላ ግን አንድ ኤልያስ ስራ ብቻ ያለበት በበኋላ ስያሜውም እንፋሎት የተባለው አልበምን ጀመርክ ማለት ነው። ከኤልያስ ጋር እየሰራችሁ እሱ እልባት ሳያገኝ ነው ያን አልበምን የጀመርከው።
አዎ።
እንዴት ያ ሊሆን ቻለ?
ሌላ ደግሞ ህመም ሊመጣ ነው። ሌላ ውጊት ሊመጣ ነው። ምን ሆነ መሰለ፣ አንዴ ልክ ይህን ጨረስነው፣ ይህን አልበም ሙሉን ጨረስነው፣ አለቀ። 12 track ተዘጋጅቶ ቁጭ አለ። ስለዚህ አሁን ምንድን ነው የሚፈለገው? ያልተሞከረ ሙከራ የለም። እንደውም ላስታውስህ፣ ይህ ለምሳሌ sponsors sponsor እንዲያደርጉ ለምሳሌ 5 ሰከንድ የስፖንሰሮች ስም ያለበት ከ track ኡ ፊት እንዲሆን ሁሉ ሀሳብ አምጥታለች። ይሄ ያሳለፍነው መከራና ጭንቀትን ነው የምነግርህ።
ይገባኛል።
ስፖንሰር በቃ ጠፋ ማለት ዘፈን ማለት የሆነ company የሆነ ነገር ስሙ መጀመሪያ ተጠርቶ ከዛ የኔ ዘፈን ሲገባ ማለት ነው።
ዘፈን ላይ ግባ እስኪባል ድረስ አዎ። አስታውሳለሁ።
በጣም ከባድ እስከዛ ድረስ ለማድረግ ድረስ ዋጋ ተከፈለ ማለት ነው። እኔ ሰዎችን ጠራለሁ፣ እሷም በራሷ ሰዎችን ትሞት እንትን ትላለች፣ ታስባለች፣ እዛ ይኬዳል፣ ሰዎችም ይመጣሉ ምናምን። በቃ አልተቻለም፣ አልተቻለም ስለ ከባድ መከራ ሆነ። በኋላ በመሀል በመሀል ከያምሉ ጋር እኔ ያምሉ ስቱዲዮ ቤት ሆኖ ሙዚቃ ምናምን እየሰራን እኔም እየሰራው ምናምን እንትን እናደርጋለን። አሰማዋለሁ ኤሊን፣ እንደዚህ በጣም አሪፍ ነው፣ በጣም ደስ ይላል፣ ይህን እንዴት ሰራችሁት ምናምን ትላለች። ያው ኤላይ ቅን ናት፣ ቅን ናት።
በጣም።
እና አንዴ ምን መጣ፣ ወገኛ ነች መጣ። ወገኛ ነችን ሰርተን ጨረስነው ማለት ነው። ከዛ አሰማዋት እና በ headphone ነበር አድርጋ የምትሰማው እና በጣም አሪፍ ዘፈን ነው ዘሩ አለች። I know፣ ምን እናድርግ፣ እንደዚህ ምሰራቸውንም አዳዲስ ዘፈኖች አንተ ከሰራቸው ጋር ቀላቅለን እንስራቸው ወይም እንክተታቸው፣ maybe advanced የሆነ ነገር፣ maybe ደግሞ more updated የሆነ ነገር ለማምጣት ምናምን ነገር የሚል ሀሳብ አነሳውላት ማለት ነው። Okay እሺ እናስብበት ምናምን አለች። አልተዋጠላት፣ አልጣማትም ነገር የሚመስለኝ ነው። በኋላ አየች አየችና ስፖንሰርም እንዳየው ድርቅ ብሏል፣ ጠፍቷል። ምንድን ነው የምናደርገው? ከዛ አንድ ቀን በቃ ላይ አንድ ነገር ወስኛለሁ። አቋሜን ታውቃለች። አንድ ነገር እንዳልኩ እስከወስን ድረስ ቆያለሁ። ከወሰንኩ በኋላ እኔ ምን አሰብኩ መሰለሽ፣ ወገኛ ነችን ነጠላ ዜማ አድርጌ ለማውጣት አስቤያለሁ። Because ይሄ ሁሉ ጊዜ ሰውን እየጠበቅን አልበም እየወጣ አይደለም። ሀሳቡ በጣም አሪፍ ነው፣ በቃ በጣም ቆንጆ ነው አለች። ከዛ እንደውም ወገኛ ነች ላይ የሆነ ቃላቶችን ሰምታ እቺን እንደዚህ ብትላት ምናምን ነገር ሁሉ ብሎኛል። ተደዋውለን እያወራን ማለት ነው። ይሄ ሁሉ ገባ። ከዛ እንደዚህ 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 እያለን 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 ድንገት ደወለችልኝ አንድ ቀን፣ ቅዳሜ ቀን አልረሳውም፣ ማታ ላይ ዘሩ ምንድን ነው መሰለን tone ኡ አያምርም፣ ሰላም ነን፣ tone ኡ አያምርም። በኋላ ምንድን ነው ላይ ምናምን ስላት አይ በቃ ምንድን ነው መሰለ ያኛውን አልበም ከያምሉ ጋር እስቲ ድጋሚ ስሩት፣ እንትኑን ዜማውን አትንካው፣ ግጥሙን እንደፈለ ነው፣ ግጥሙን አትንካው፣ ዜማውን እንደፈለግ አይነት ነገር የሚል ሀሳብ፣ ያው ሀሳብ እንትኑን ነው የምነግርህ፣ እንደዚህ ነገር አለችና እየቀለደችብኝም መሰለኝ። Still እየጠበቅኩ ያለሁት ምንድን ነው፣ ያኛው አልበም የሚወጣበትን ነገር ዋና ዋንጫውን አስቀምጠን ከስር ከስር ግን ሰዎች ስፖንሰር የሚመጡበትን እንዲህ ነጠላ ዜማ ምንም attention ኑ ወደኛ እንዲመጣ ተነጋግረን የጨረስነው ጉዳይ ነው። በኋላ እንደዛ አለችኝ ማለት መጥቶ በቃ ከያምሉ ጋር ስራው እና ያን አልበም በቃ ያንተ ነው፣ እንደወደድክ አድርገው፣ እኔ ወጥቼበታለሁ አይነት ሀሳብ። አንተ በጣም ነው የደነገጥኩት። ማለት በጣም እንደዚህ ተክጄ አላውቅም። ከ2 ቀን በፊት የሚገርሙ ወርቅ ወርቅ ወሬዎች አውርተን ጨርሰናል። ገብቶሃል? በቃ ዴቭ ያኔ አንተ ነበርክ ማለት እንደዛ ተጎድቼ አላውቅም።
አለቀስ።
በጣም አለቀስኩ። ማለት ምል ሆደ ቡቡ ሆንኩ። ከቤት ሁሉ የፍቅር እንደያዘው ወንድ ምናምን የሚሆነው ቀልድ እንዳይመስል አንተ ትስቃለህ። ምን አለበት?
አስታውሳለሁ።
ኮሽን ያልኩት በቃ ኮሽ እንደ ፔርሙዝ እንዳልኩ ውስጡ ተሰብሮ ላዩ እንደማይታወቀው ፔርሙዝ ባዶ ነው የሆንኩት። እና የቀልድም ነገር አደለ። ምክንያቱም አውቃለሁ tone ኗን፣ የምታወራበትን tone። ምን አድርጌ ነው? ምንም ነገር አለ ምንም ነገር የለም። በቃ ከመሬት ተነስታ ነው ይሄን ያለችኝ ነው። በዛ አዘንኩባት፣ በቃ አዘንኩባት፣ ከባድ ሀዘን አዘንኩባት። ከዛ ወገኛ ነች ወጣ። ከባድ ሰዓት ነው። ጥሩ ነው፣ የሰው ምላሽ አሪፍ ነው። እና ያኛውን አሳለፍን። So still ያኛው ዜማ ለሰው የሰጠችውም እኔም ወጥቼም ምንም ሁኜም ለሰው እየሰጠችውም እየቀያየረችውም እያስቀመጠችውም የእኔ still ሆኖ ቆይቷል። አለም አሁንም አልበሙ አለ እና እንግዲህ ያው እስካሁን ድረስ አልወጣም። ግን ያኛው እንፋሎት የወጣበት ምክንያት ኤላ ይህንን ብላኝ ነበር። ገባ? ስለዚህ ትንሽ የሚከፋኝ የነበረው በቃ ዘፈኑ ያንተ ነው፣ አንተ በጣም ታስገድደኝ ነበር። ግልጡን አልኩሽ እንጂ ዘፈን መውጣት አለበት። እኔ ይሄኛው መከተት አለበት።
አለበት አልበሙ ላይ።
እኔ ይሄኛው ህመም አለብኝ። ከዛ ጊዜ በኋላ በጣም ነበር የተቀየምኳት። ማለት በጣም የታረቅነውም ራሱ አስርሽ መሀል ገብቶ ነው።
አልበሙ ሳይወጣ በፊት ነው።
አልበሙ ሳይወጣ በፊት መታረቅ ሳይሆን ነገሩን ይሄ አዎ፣ እንዲናድርግ እንዲናድርግ የሚለው እና እንደገና ተውቃቅስን አንቺ አንተ ምናምን ኧረ አንተ ዝም በል ይላል አስርሽ፣ አንተም ዝም በል ምናምን እያለ በመሀል እንደዛ እንደዛ እየተባባልን ያው እንሸነጋገልም እና በዛ ያ ጊዜ አለፈ እና እንፋሎት አልበም እዛ ላይ ተካቶ እንዲወጣ እንግዲህ አንደኛውን ትልቁን አስተዋጽኦ ስታደርግ የነበረው አንተ ነህ።
የተስተካከለ ደስ ይለኛል በጣም በመካተቱ፣ አንተም ደስ እንደሚል እርግጠኛ ነኝ። ግን ግልጡን ስሚኝ የሚለው track አልበም ውስጥ መካተቱን የሰማበት አጋጣሚ ራሱ ለእኔ ግርም ይለኛል። በአጋጣሚ እኔም እዛው ፕሮግራም ላይ live ልገባ እየጠበቅኩኝ ግን ሰማ ነበረ እና ብርሃኑ ድጋፌ ለዛ ፕሮግራም ላይ አልበም መውጣቱን ተከትሎ በተዘጋጀ የ live ፕሮግራም ላይ ለኤልያስም ይደወልለታል ወይም ኤልያስ ይሆናል የደወለው አላውቅም። እና ተደውሎለት ነው።
አይ አይደል፣ ተደውሎለት።
So አንተና ብርሃኑ ስቱዲዮ ናችሁ፣ ዮቶራ ያምሉም ነበረ መሰለኝ። ብቻ እዛ live ፕሮግራም ላይ ነው ግልጡን ስሚኝ መካተቱን ያወቀው። አስታውሰን እስኪ እንዴት ነበር?
ምን መሰለ፣ ከሱ በፊት አልበሙ ላይ ሊካተት ነው ብዬ በጣም እየለመንኩት እየጠየቅኩት ነበር። አንተ ሁሉ አለህበት እኮ፣ ምን ሆነህ ነው?
ከኋላ ይህ ነገር መካተት
አለህበት ማለት እየሄድን ኤሊ ስቱዲዮ ሁሉ እየሄድን አሟታል። በእርግጥ እንደውም ጀግና ስለሆነ ነው፣ የማይል ሰው ስለሆነ ነው እንጂ ያንን ሁሉ ለማድረግ የምትጠይቀውም ሰዓት አልነበረም።
በጣም አሟት ነበር።
ሆነን ለመናገር ግን ያው ጀግና ናት ኤላ፣ ያንን ሁሉ ተቋቁማ ነው የምታደርገው። እና ያንን እስኪወጣ ድረስ ማለት ሁለት ዘፈን ነበር እንደውም ታስታውሳለህ እንዲካተት። ያኛውን ግን አንደኛው በኤላ ምክንያት ነው እሱም የቆየው፣ ምክንያቱም ትክክለኛ ፋይሉ ሊገኝ አልቻለም።
ቆየ።
እሷ አውጥታ የሰጠችኝ ፋይል ሲከፈት ጭራሹኑ የለም።
አስታውሳለሁ።
ማለት ምንም ምኑም ነገሩ ይሄ የተበታተነ አይ የሚሆን አይደል፣ አይሰራበትም ማለት ነው። እና ድጋሚ እንደገና መደረግ ነበረበት። እሱን እየሄድኩ ከሌሊቱ 8 ሰዓት 9 ሰዓት ምናምን ነው የምንሄደው መውጣው። አንተ ሙሉ አብረኝ ትመጣ ነበረ። ብዙ ጊዜ ሄደናል።
ወይ እዛ እንገናኛለን።
አዎ፣ so ምንድን ነው ችግሩ? ኤላ በቃ እንዳልኩ የድሮን ነገር በርብራ ማውጣት ሞቷ ነው። ከድሮም ነው አማቀው እኔ በቃ የድሮ ካለፈ አለፈ ነው በቃ።
የማይወደው ነው።
አይ እንጂ በርብሮ አውጥቶ አይሰጥህም ነው የምልህ። እሱን ግን ለማድረግ ለካ ጥሯል። እሱንም ማውቀው ሬዲዮ ላይ እያወራን ነው። ላይ surprise ተደርጋ ነው የምትደውለው። ለካ ጥራለች እኔን surprise ልታደርገኝ። በቃ እንዲህ ግን ምንድን ነው ምናምን ብዬ፣ ምክንያቱም በጣም ፈልጌ ለምኜዋለሁ። ላይ መካተት አለበት፣ ምንም ችግር የለም ነው የሚለኝ። እንደውም አላዘጋጀሽም ይላሉ። ታይኛ አላዘጋጀውም አላዘጋጀውም ምን ልትለኝ ነው? አለቅሽማ እንዴ አለቅሽ አለቅሽ እንዲህ ነው። አይ እኔ ዛሬ አልፋታሽም፣ ስጪኝ ዛሬ እወጣለሁ፣ እኔ አልገባም በቃ አይ እኔ አላርግም ምናምን ብላ ላይ ትወጣለች። ገባ? So እንደዚህ ሁሉ አድርገን የምር ተጣልተን ግን እንደሚሆን ነበር ማቀው። በኋላ ላይ ታስታውስ እንደሆነ በ mix down ተደርጎ ድሮ ድሮ ያኔ mix down ተደርጎ የተሰጠኝ የተቀመጠ ዝም ብዬ የምሰማው ነበር። እሱን ነው ያምሉ mix አድርጎት master አድርጎት ከዚህ ካለው ጋር አንድ ላይ እንዲሄድ አድርጎት ያወጣው። በዚህ ያምሉ
በጣም የሚገርም ስራ ነው የሰራው። ማስታውሰው final ነገሩን ልክ በቃ መካተት እንደሚችል የሆነውን version ስሰማው ያምሉ የነካካው የተሰማኝ እረፍት ምክንያቱም አዎ ሰቅዤ ይዤ ነበር አውቃለሁ፣ አስጨንቋል።
አደለ?
ልክ ሲካተት ግን በእውነት እስካሁን ከምደሰትበት ነገር አጋጣሚዎች ነው።
ደግሞ ሰው ራሱ እኮ ሊያመሰግንህም ይገባል የእውነት because no, seriously፣ ምክንያቱም የእውነትም ነው ያለሁበትን ነገር ያኔ understand አርገ የኤልያስንም ነገር understand አርገ ያንን ሁለቱን አስታርቀ ምናምን ነው ይሄ ነገር ተገፍቶ እንዲወጣ ያረከው። So ምስጋና ይገባል ስላደረግከው ማለት ነው።
So live ላይ ነው የሰማው።
Live ላይ እያወራን surprise አለኝ አለኝ እና okay ምን surprise ሊሆን ይችላል?
ብርሃኑ ድጋፍ።
ብርሃኑ አለኝ። ከዛ okay ምናምን ተደወለ። Hi ኤላዬ ናት። Hello ምናምን ብላ ጀመረች ማለት ነው። ከዛ እምባዬ እኮ መጥቷል። እመነኝ ማለት በዛ ሰዓት ምንም የማያስለቅሰኝ ነገር የለም። በነገራችን ላይ ምንም ብትለኝ በቃ ዝም ብዬ ማልቀስ ነው ስራ።
በጣም በጣም emotional ሰዓት ነበር።
Because ይህንን ሁሉ ያለፈ ሰው አልመስልም። አልበም ሲወጣ እያንዳንዷን ነገር ታውቃለህ። እና በቃ ምንም ነገር ያስለቅሰኛል። ጥርሴን ነክሼ ነው የምሰማት እና ተደውሎላት ነው የሚወራው። የምታወራው ወሬ ህመም ላይ ያለ ሰው አይደለም።
ቆፍጠን ብሎ ነው።
እያንዳንዷን በቃ ጥብቅ አርጋ የሚያስፈልገውን ነገር ምናምን ነው የምትናገረው። እና surprise ተደርገሃል፣ አልበሙ ላይ ተካቷል፣ አገኛችሁታል? አዎ፣ በጓሮ በር። በጓሮ በር ያልኩበት ምክንያቱ ከዚህ በፊት mix down አድርጎ የሰጠኝን ነው ያምሉ master አድርጎት mix አድርጎት እንደገና master አድርጎት ያወጣው እና እግዚአብሔር ይመስገን ተካተተና አላወቀችም። በቃ አልሰማሁትም አልበሙ። እኔ ይገርመኛል። Still ሲናፍቀኝ ሰማዋለሁ። By the way።
ሞክሬ ነበር እያለ ነበር የሚያወራው live እንትኑ ላይ እንዲካተት።
ታምሜ አዎ፣ ታምሜ እንኳን ሞክሬ ነበር።
አዎ።
በጣም ብዙ ጊዜ ጣርኩ፣ ግን አልቻልኩም አለ። እሱን ያወቅኩት እሱ ላይ ነው። ይሄን ያህል ቀን ነው እንግዲህ አስበው።
በጣም።
በእንደዚህ አይነት ሁኔታ ተይዞ ላይ
ይገርማል። አንዳንዴ መንገድ ላይ ወይም የሆነ ቦታ ላይ ግልጡን ስሚኝን ስሰማው እነዚህን ሁሉ ታሪኮች የተሸከመ እንደሆነ የሚሰማው ሰው enjoy ባያደርገውም ላያውቀው ይችላል።
እንዳለፈ።
እና በጣም ወደው ዘፈን ነው በነገራችን ላይ።
በጣም ብዙ ሰው የሚወደው በጣም የምወደው።
ከመጀመሪያውም ሳይወጣ
አዎ።
ከኤልያስ ጋር እየሰራ የነበረው አልበምንም በኋላ ደግሞ እንፋሎትንም ስትሰራ ከመቅረጽ ጀምሮ በጣም በሚደንቅ ሁኔታ ብዙ ሙዚቀኞች ያልታደሉት ነገር አለ። በዘውግ ረገድ በጣም በርካታ ዘውጎችን በጣም ጥሩ አድርገህ በመነካካት ሳይሆን በጣም ጥሩ አድርገህ ትሞክር ነበር። እስካሁንም ታደርጋለህ። Rock፣ ሬጌ፣ blues፣ funk በጣም ብዙ genre ነው የምትሞክረው። ከሁሉ በበለጠ ግን ዘሩ የብሉዝ ዘፋኝ ነው እስኪባል ድረስ ብሉዝ የሆነ የሚያደላል ወይም የምታደላለት ይመስላል ብሉዝን። ምንድን ነው ምክንያቱ ከብሉዝ ጋር እንደዛ ያቆራኘ?
ብዙ ጊዜ ጊታር መጫወት ላይ አሁን ከኤላዬ ጋር ያው ኤላን ካላነሳው ቅር ይለኛል። እና ሁሌም ትለኝ ነበረ፣ አንተ ጊታር በመያዝህ ብቻ እና ዘፋኝ አለ፣ ከዛ ዘፋኝ ሆኖ ጊታር የሚጫወት ማለት አንድ advanced የሆነ አንድ ፈቀቅ ያለ እንደሆንክ ያደርግሃል። ያው በፊትም ስለሚጫወተው ጊታርን ስለምታይ ስለነበረም ማለት ነው። እና more ደግሞ ጊታር ደግሞ ይዞ እንደሚዘፍን ዘፋኝ አሁን ምን ብታደርግ ነው ወይም ምን ብናደርግ ነው የተሻለ የሚሆነው ብሎ ብዙ እናስብ ነበር። ሬጌ ላይ ያምራሉ፣ ሌሎች ሌሎችም ላይ ያምራሉ። ጊታር ይዘህ መዝፈንም ምንም ሰውም ኖረ አልኖረ ማለት ሙዚቀኛ ኖረ አልኖረ ብቻህን ራስህን እያጀብክ ልትጫወት ትችላለህ። እና ግን እንደ አንድ ደግሞ ብሉዝ ዘፋኝ ዝም ብለህ አይተህ ከሆነ ብሉዝ ዘፋኝ ራሱ የሚያስብለው ጊታር መቻሉ ነው። ሀሳብ የገባ ሰው እንዴት ነው ከዚህ ጋር አንድ ላይ ተዋህዶ ሊሰራ የሚችለው?
ገባኝ፣ አዎ።
ያን ሁሉ በአንዴ አልመጣም። By the way ብሉዝ እንድ በቃ ዱብ ብለን እንውደቅበትና ይምጣ አልመጣም። በፍጹም በፍጹም አልመጣም። ግን በአጋጣሚ ብሉዝን ወዳጅ ነኝ፣ በጣም አፍቃሪ ነኝ ብሉዝን። በተለይ በ ballad ምናምን አይነት ነገር ያለው ብሉዝ መስራት በጣም ነው የምወደው። እንደ አጋጣሚ ደግሞ ብዙዎቹ ይሄን አይነት ነገር የሚሰሩ ሰዎች ጊታር ይዘው የሚዘፍኑ ናቸው። በአጋጣሚ ሆኖ ማለት ነው። እና ለብሉዝ ማዳላትን ብቻም ሳይሆን በቃ ለዛ ሆኖ መሰራት እሱም ያመጣውም እድል ነው። እና ብዙ አስበናል። ብዙም ደግሞ ምን ይለኝ ነበር ይላ በቃ አንተ እንደ ጆን ሜየር፣ ልክ ኢትዮጵያዊ ጆን ሜየር ነው። በሰዓቱ ያው በጣም ታዋቂ ዘፋኝም ስለነበረ ጆን ሜየር፣ እናም ደግሞ የተለያየም አይነት ጊታር ይዞ የተለያየም ብሉዝም ብቻም ሳይሆን የተለያየም አይነት ዘውግም ያለውም ነገር ይዘፍናል ጆን ሜየር። እና እሱንም ሳይ ስለነበረ በቃ አንተ ወደፊት እንደዚህ አይነት ዘፋኝ ነው የምትሆነው ብላ ትተነብይ ነበር።
ይገርማል በጣም።
ገባ? አዎ። እና የምርም ብሉዝ በጣም በፍቅር ወዳለሁ። ግን ይህን ስለ ሬጌ ደግሞ በጣም ወዳለሁ።
አውቃለሁ።
ይህን ደግሞ ስለ pop በጣም ወዳለሁ። ልቀጥል? ገባ? በጣም እኮ ነው የሚገርምህ።
እንደ መነካካት አይደለም።
ስትገባበት አዎ፣ ስትገባበት በቃ ደስ ብሎ የምትሰራው የምትወደው ነገር መሆን አለበት። ገባ? የሆነ እንዳልከው እንትንም አልበም ላይ መኖር አለበት እና እንትንም ይካተት ብሎ መዝፈን ሳይሆን የምር ወደኸው ልትሰራው ይገባል።
አይ ነው።
ስለዚህ እንደዛ ነው ብሉዝን የተዳላ እስኪመስል ድረስ ያደርገው። የምር የምር በጣም ወድጄው ደስ ብሎኝ የምሰራው፣ enjoy አድርጌ የምሰራው ነው። ልክ እንደ ሬጌው፣ ልክ እንደ ሲክሴቱ።
ያስታውቃል እኮ መድሎ። የሚገርመኝ ነገር በብሉዝ ዘፈኖች ከሌሎቹ በተለየ ሁኔታ ሀሳቦቹን ወይም ግጥሞቹን ታመሳጥራቸዋለህ። ቀጥታ አይደሉም፣ ብዙ ትርጓሜ ይኖራቸዋል። አልፎ አልፎ ደግሞ ቶሎ አይገቡም። ምንድን ነው ምክንያት ልክ ብሉዝ ስትዘፍን እንደዛ የምታደርግበት ስትጽፍ?
አጋጣሚ ሆኖ ብዙ ብሉዝ ዘፋኞች ይህንንም ይጠቀማሉ። እንደገናም ደግሞ እንደዚህ ይሄ ሰምና ወርቅ ያለውም አይነት ሀሳብም ይጠቀማሉ። እናም ደግሞ በጣም ደግሞ የሚያስቅ simple ሆኖ በቃ ስለሚወዷት ደግሞ በሚገባ መንገድ መሰቃየቱን መጓጓቱን ምናምን የሚነግርህም ደግሞ አለ። ምንም እንዳረከው ነው የሚሆነው፣ እንዳረከው ነው የሚሆነው። አሉኝ አሁንም ብሉዝ ዘፈኖች አሉኝ፣ የተዘጋጁ ብሉዝ ዘፈኖች አሉ። እንደ አመጣጣቸው wave ይዞልህ እንደመጣው ነው የምትቀበለው። እኔ የግዴታ ብሉዝ ሲሆን የሆነ ምንድን ነው ወርቁ እንደዚህ ሆኖ ሰሙ እንደዚህ ከዛ ሰው ይሄን እንዲከፍሎ ምናምን እንዲሰማው ብቻ የምትለው አይደለም። ይሄ የትኛውም by the way የትኛውም ዘፈኔ ላይ በሰዓቱ ለዛ ዘፈን የመጣው ሀሳብ ይሄ ከሆነ አላካብደውም። በቃ በመጣለት በዛ ሀሳብ መሰረት ነው የምነጉደው የሚሄደው። እንደዛ ነው ማለት።
ዘሩ፣ በጣም በሚገርመኝ ሁኔታ ቅድም እንዳነሳው dread ወይም natty dread ብዙ ጊዜ ደግሞ የምትታወቅበት ሎቲ፣ ባለባበስም እንደዛው tattoo ምናምን በቃ በጣም የሚገርም፣ አሁን አሁን እያቀዘቀዝከው ብትመጣም በጣም stylish በመሆኑ ትታወቃለህ። ከመጀመሪያውም ጊታር ማሪ Brothers ከነበርክበት ጊዜ ጀምሮ ማለት ነው። እና ከየት ነው የመጣው?
ስማ፣ ህጻናት እንደሚሉት በፍጥረቴ እንደሚሉት።
Stylish ነኝ በፍጥረቴ።
I don't know፣ የሆነ በተፈጥሮ የሆኑ የሆኑ ነገሮች ይሰለቹኛል ደጋግሜ ደጋግሜ ማድረግ። ምንም ላይ ነው by the way። የሆነ ነገር መጣ፣ ከዛ አይ በቃ ይሄን ደግሞ ይለፍና ሌላ። I think ፋሽንም እወዳለሁ ልበል አላቅም። የሆነ ለምሳሌ ትምህርት ቤት ሆኜ አስታውሳለሁ፣ ቬል፣ ሰፊ ቬል፣ አሁን እንደውም ፋሽን ሆኖ መጥቷል። ሰፊ ቬል እሱን አደርግ ነበር high school እና በጣም ወዷቸው የሚወዱኝ ጓደኞቼ እሱን ስለብስ አብረውኝ አይሄዱ። አብረው አጠገቤ ከጎኔ እኮ ነው።
ይሄን ለብሰህ
ይሄን ለብሰህ አንሄድ፣ ኧረ ልታሰድበ ምናምን ነው የሚሉኝ። ምንም አልፈራም አልፈራም ምልህ ሰው ምን ይለኛል ማለት negative ነገር አድርጌ እንዳልሆነ ስለማቀው ሰው ምን ይለኛል የሚል ፍርሃት ውስጥ የለም። ከመጣ እንኳን የምቋቋመውን ማለት ይሄ ነጥሮ የሚመለሰው አይነት ነውና ምንም ነገር አዲስ ነገር ሲመጣ መልካም መስሎ ከተሰማኝና የእውነትም ደግሞ መልካም ከሆነ I'll do it, I'll do it።
እሺ፣ ለምን አብዛኞቹ ደግሞ ለምን ተውካቸው?
እንግዲህ አንዳንዴ የምትፈልጋቸው ነገሮች ከፋሽኑ ይቀድምና የማስቀድማቸው ነገሮች ይኖራሉ ብዬ አስባለሁ። ማለት ፋሽን ቢሆን አሁን እንደዚህ መዘነጡንም ምኑንም እንደምደርስበት አውቃለሁ። ማለት stylist መሆን እንደምመጣበት እንደማገኘው አውቃለሁ።
ለምን ተወት ታረካቸው የምልህ ሎቲውንም
ሎቲ ምንድን ነው የሚያስረዳት ካለብኝ አላቅም። እነዚህ ሎቲን የሚያደርጉ ሰዎች በሌላ አይን መታየት ነገር ሲጀመር እቺ ነገር ያን ነገር እንዳትሆንና ደግሞ በሱ ደግሞ እንዳልታይ አይነት ነው ሎቲ። እና ደግሞ የሆነ ጊዜ አድርገው ደግሞ የሚወጣልህ አለ የእውነትም እና በዛም እንዳይታይ ይፈልጋሉ። ማለት የአንተ አቋም ያልሆነ፣ የአንተ መንገድ ያልሆነ ወይም አንተ ማትደግፋቸው ነገሮች ሆነው ወደዛ ደግሞ ሲገፋ ወይም ሲታይ ለአንዳንዱ መሰናክል የሚሆን ከሆነ ምን ችግር አለው ብታወልቀው፣ ገብቶሃል እንጂ ባረግ እንትን ደስተኛ ነበርኩኝ እውነት ለመናገር።
አልበም ከወጣ በኋላ በጣም ብዙ ሰዎች በኮንሰርት ሊያዩ ይጓጉ ይጠብቁ ነበረ። ግን በሚገርም ሁኔታ ደግሞ በጣም ቆይተህ ነው እንጂ በኮንሰርት አልመጣም ነበር። ምንድን ነው ምክንያቱ?
ምክንያቱ ያው ኮንሰርት አልበሙ እንደወጣ ኮንሰርት ልናደርግ ነበረ ሀሳባችን። በመሀል ኮንሰርት የምናደርግበት ነገሮች ተበላሹብን ማለት ነው። በተለያዩ በተለያዩ በሆኑ በሆኑ ምክንያቶች ተበላሹብን። ስለዚህ ያንን ኮንሰርት በታሰበው ሰዓት ላይ ማድረግ አልቻልንም። ከዛ ትንሽ ቆያና ደግሞ ኮቪድ መጣ። ኮቪድ ደግሞ ራሱ በራሱ ሰው እንዳይሰበሰብ ምናምን ጭንብል አድርገህ ምናምን የሚባለው ነገር መጣ። እንኳን ተሰብስበ ወንድምህን ጓደኛህን hug ለማድረግና ለመጨበጥ እንኳን እስከማይቻል ደረጃ ድረስ ገፍተው አመጡት። ገብቶሃል ሆነ። So ለእኔ ኮንሰርት መስራት በጣም የሞልቃቃ እስኪመስል ድረስ ሆነ። ገብቶሃል። በመሀል even አልበሙን እንኳን ለመሰማት እስኪ ያስቸግረው ድረስ ነው የደረሰው የነበረው፣ ምቱ ከባድ ስለነበረ፣ የ international ስለነበረ ማለት ነው። እና በዛ ምክንያት ኮንሰርት ለማድረግ አልቻልንም። ሌላው ደግሞ ኮንሰርት ለማድረግም ስትፈልግ በሚፈቀድበት ሰዓት ላይ ኮንሰርት ለማድረግ ስፖንሰር ገንዘብ እጅ ላይ ወይ የሆነ ነገር ለማድረግ ግዴታ ማድረግ ነበረብህ። ያ ደግሞ እጃችን ላይ አልነበረም።
ገብቶሃል? ካደረግ በደንብ ማድረግ ነው፣ ወይም ደግሞ ይሄ ሰው እንዲመጣ አድርገህ መስራት ነበረብን። እና በዛ በዛ ምክንያት ነው ኮንሰርት ያልሰራነው። እና በሌሎችም ቢሆንም ግን ያው በነዚህ በነዚህ ምክንያቶች ነው።
ከመጀመሪያውም የመጣው ወደ ሙዚቃ ይብዛም ይነስም በመድረክ ነው። እኔ ደግሞ ሳውቅ መድረክ የማይበቃ ወይም የሚጠብ ሰው ነው። So አልበምን እንግዲህ ከብዙ ውጣ ውረድ በኋላ እንፋሎት አልበምን ለቀቅ። ከዛ ኮንሰርት መስራት በቃ ተፈጥሯዊ ቀጣይ ነገር ነበረ። ከዛ አሁን ባልካቸውና በሌሎች በርካታ ምክንያቶች ኮንሰርት ልትሰራ አልቻልክም። የመታፈን ወይም የመታሰር ስሜት አልነበረም ቆይተው?
በጣም፣ እጅግ በጣም ነበር። እውነት I mean በህይወቴም ከባድ ናቸው ብዬ ከምላቸውም ጊዜያቶች ውስጥ አንዱም እሱም ነው። የእውነት ማለት ምን ማለት መሰለ፣ ፈረስን አብልተህ አጥግበኸው ሜዳ ስትነሳው እንዳይሮጥ፣ እውነት እህል ሰጥተኸው ምን የሚያስፈልገውን ሁሉ አድርገህለት ግን ደግሞ የሚጋልብበት፣ energy ውን የሚያወጣበት ሜዳ ስትነሳው በጣም ከባድ ነው። ልክ እንደዛ ነው እኔ የሆነብኝ። ምክንያቶች አሉት። ይሄ ይሄ ነው፣ ይሄ ነው ምላቸው አሉ። ግን ደግሞ ለምንም ደግሞ ምላቸው ነበሩ። መድረክን ምልህ እኔ መድረክ ዝም ብሎ ዘው ተብሎ ይገባበታል ብዬ ማስበው አይደለም። የእውነት መድረክ ዋጋ የምትከፍልላት ቦታ ናት።
አይ ነው።
ገብቶሃል? ልዩ ቦታ የምትሰጣት ናት። የምትንቃትም አይደለችም። ገባ? የምትፈራትም አይደለችም። ግን የሆነ ተሰጥቶህ የምትሰራት፣ perform የምታደርግባት ቦታ ናት። በደንብ በክብር ይዘሃት ማለት ነው። እና ለአንዳንዱ እንዲህ ቀላል ሆኖ እንደፈለገ ሲሆንበት ስታይና ለአንተ ደግሞ ያ ነገር ሲነሳ ስትነሳ ትንሽ አለው፣ በጣም ከባድ pain ነበረው። ለዛም ነው ይሄ የመጀመሪያውን ኮንሰርት ሙሉ ለሙሉ በራሴ ወጪ ብዬ ሙሉ ለሙሉ በቃ risk በመውሰድ መጀመር አለበት ብዬ ያስጀመርኩትና ያው ሁለተኛውም ደግሞ እንደዛው ነው። እንዲሁ successful ሆኖ ወጥቶ አሁን ሰዎች በደንብ viral ሆኖ ሰዎች እስኪወዱት ድረስ የደረሰው ዋናው ምክንያቱ በቃ እቺ ጊዜ አትለፍ ብለን ወሳኙ ሰው አንተም ነበር።
በጣም
ምን ልትል ምን ልትል አንተ ቤዚ ነበረች።
ምን ልትል? አይ ነው። አይ ነው።
ገባ? እንደዚህ ሆነን አንድ ላይ ሆነን አብረን እንትን ያለውና ውጤታማ ሆነ ያየነው ነው ደግሞ የሆነው ያየነው ነው።
በሙዚቃ ውስጥ ቅድም እንዳልከው ባየ ባላየ በድጋፍም በተቃውሞም አብረው የነበሩት እናትህ ያረፉት አልበምህ ከወጣ በኋላ ነው። የተወሰነ ስኬትህን አይተዋል። ግን ይሄ እስካሁን ድረስ የመጣው ደግሞ ስኬት ላይ የሉም። እና እንግዲህ በየትኛውም ሁኔታ ውስጥ እናትን ማጣት በጣም ከባድ ነው፣ ምንም ጥያቄ የለውም። ከዛ ግን ልክ የስኬትህ በራፍ ጋር ነገር ላይ ሆነ ይመስለኛል። እና በአጠቃላይ ያ ነገር ላንተ ምን አይነት ስሜት ነበረው ያንን handle ማድረጉ?
እንደ ቤተሰብ ማለት ሁላችንም የምንለው ነገር አለን አደለ? ቤተሰብ እንዲህ የተቆራኘ ነው፣ ቤተሰብ አንድ ነው ምናምን የምትለው አጋነን ካላልከኝ በቀረ እኛ ቤተሰብ ግን ከዛም በላይ ነው። ማለት እያንዳንዷን ነገር ነው የምናወራው in a sense በቃ ከታወቀ በኋላ በተለይ ደግሞ በቃ እርግጠኛ ነኝ ሞላዬም ባይናገረው ይሄ ልጅ ግን እንዴት ነው፣ እንዴት እየሆነ ነው ብሎ እንደሚያስብ አውቃለሁ።
ሲረዝም።
ለምን ደስታው successful ሆኖ ስላየ ነገሮቹን አይበታለሁ ፊቱ ላይ። እንዲህ ነውም ባይል ወንድ ልጅ ነው፣ ገብቶሃል፣ ማወራ የሆነ ነገር አይቷል። እና አዎ በጣም ብታየው በነገራችን ላይ ከአንዴ አሁን የመጀመሪያው ኮንሰርት ላይ አንዱም emotional ካደረገኝ አንዱ ይሄ ነበር። የሆነ ሰዓት ላይ ሳግ ይይዘኝ ነበር። Mom ፊቴ ላይ ትመጣ ነበር። ማለት እሷ ኖራ ብታይ ለምን በጣም ማየት የምትፈልገው እንደሆነ አውቃለሁ፣ የምፈልገው እንደሆነ ስለማውቅ ማለት ነው።
ይገባኛል።
ገባ? እንኳን እሷ አይደለችም፣ አጠገቤ ያሉ ቤተ ዘመድ ምን ብዬ ልንገር ምጥ ላይ ነበሩ። ለምን ያ ሁሉ ዘመን ሲያልፍ፣ ያ ሁሉ ጊዜ ሲያልፍ፣ አንድ ወዳጃችን እንደውም እኔ ኮንሰርት ላይ emotional ሆኖ ነበር።
አይ ነው።
Emotional ሆኖ ሲያለቅስ ነበር። Why? Because ያ ሰዓት ያለፍኩበትን መከራን፣ ያለፍኩበትን ነገር ስለሚያውቅ ስለነበረ ማለት pain ኑ። እና mom ብትኖርና ብታይ እጅግ በጣም ደስ የምሰኝበት ነገር ነበር። እግዚአብሔር ግን ሁሌም መልካም ነው። ሁልጊዜም ልክ ነው። ሁልጊዜም እሱ ውስጥ አንገባም። እንደ ሰውኛ ግን ስታስበው እርግጠኛ ነኝ አትችልም። መቅዲ የሆነችውን እንደምትሆን፣ ከእሷም በላይ እንደምትሆን አውቃለሁ። ገብቶሃል? እና ልክ ነው። ከባድ ሰዓት ነበር፣ ከባድ ጊዜ ነበር። ብታየውና የደረስኩበትን፣ ገና አልደረስኩም፣ ግን at least ይህን አሁን የረገጥኩትን እንኳን ነገር ብታይና ደስ ብትሰኝ፣ የሆነ የምትወደውን ምግብ አብረህ ተሰብስበህ እየሳክ እንዲሆነው ነበር ምናምን እያልክ ብታወራ በጣም እድል ነው ነበረ፣ እድል ነበረ።
አይ ነው።
ግን እግዚአብሔር ይመስገን አልሆነም፣ እንደሱ አልሆነም። እና አዎ ይከብዳል፣ ግን እግዚአብሔር ይመስገን ያው ጠንካራ ሆነን አልፈነዋል።
አልበምን፣ በጣም የለፋበት አልበምን ጨርሰህ በኮንሰርት ከህዝብ ጋር ለመገናኘት በምትናፍቅበት ጊዜ፣ እሱ ደግሞ በኮቪድ ምክንያት በጣም እና በሌሎች በርካታ ምክንያቶች አልሆን ባለበት ጊዜ ነው እናትህን ያጣው። እና በጣም ድርብርብ challenge ያለበት ጊዜ ነበረ። So እንዴት ቻልከው?
አልቻልኩትም፣ አልቻልኩትም፣ literally አልቻልኩትም። በሰዓቱ ጀግና ጀግና ተጫውቼ ነበር። ለምን? ሰውን ማጽናናት ነበረብኝ። ቤተሰብን ጠንካራ ሆኜ ማሳለፍ ነበረብኝ። ብዙ ጊዜ ያው ኮቪድ ሰዓትም ስለነበረ የ mom ኮቪድ ነገር ነው የሚመስለው ሰው፣ አይደለም፣ አልነበረም። ምንም ምንም አይገናኝም፣ ከኮቪድ ጋር አይገናኝም። እናም ደግሞ ያው እንደ ልጅ experience ያደረግኩት እንደ ጀግና ሆኜ በሰዓቱ ልበለው፣ ግን አሁን ሳስበው ደግሞ እንዲህ ቡድስ የሚያደርገኝ ነገር ነው። እናቴ እንደዚህ አቅፊያት ነው የመጨረሻዋን እስትንፋስ እንትን ያልኩት፣ ያሳለፍኩት። እና በሰዓቱ በቃ በቤተሰብ ደረጃ ሆነ ስታሳልፈው አንተ ነህ በቃ ያንን መከራ ሊሸከም የሚችል ሰው የለም። አንተና አንተ ነህ። በቃ ማለፍ ነበረብህ። ችግሩ ግን የመጣው ሰው ሁሉ ቤቱ ከሄደ በኋላ፣ ድንኳን ፈርሶ ከተመለሰ በኋላ፣ ሁሉም የየራሱን ስራ ስምሪት ከገባ በኋላ አንተና አንተ ብቻህን ቁጭ ብለህ mom የምትደውልበት ያስለመደች ሰዓት፣ እሷ ሰዓት የምትደውል እየመሰለ የምትጠብቅባት የምትመጣ ያቺ ሰዓት አለች። የዛ ሰዓት መገናኘት ማለት እንዴት ነው ያሳለፍከው ነው አደለ ያልከኝ? እንደዛ ነው አላሳለፍኩትም ያልኩ። አሁንም ነው የምነግርህ። ጀግና ጀግና በሰዓቱ የተጫወትኩት ለቤተሰቤ መጽናናት እንዲሆን ነበረ። ሆኗል። አዎ፣ ድብና አድርጎ ለመጡ ሰዎች ሆኗል። አዎ ሆኗል። ለእኔ ግን በጣም ከባድ ነው፣ ከባድ ነው። አንዳንድ ጊዜ አሁን አንዳንዴ ስተኛ ያ ይመጣብኛል ያልኩ ነገር እና ደነግጣለሁ። ደነግጠው ምንድነው የምር ሆኗል በህይወቴ ማለት ነው። የእውነት እኮ ነው የምነግርህ፣ ሆኗል ማለት ነው ይሄ ነገር። ምክንያቱም ከቤተሰቤ ሰው ያልፋል ብዬ አስቤ አላውቅም። የወንድሞቼ፣ ጓደኞቼ፣ ወዳጆች፣ ወላጆች ሲሆን አይቻለሁ። እኛ ቤት ግን ይሄ ይሆናል ብዬ አላስብም። ይሄን ያህል ነው በቃ ጠንካራና አይ አንተ ቤት እንደዚህ አይሆንም ብሎ ውስጥ የሚነግርህ ያለ ፍቅርና እኮ መተማመን ነው። ትካካዳለህ ብለህ አታስብም፣ ወይም ስጋዊው ነገር ይገባል ብለህ አታስብም። ለካ የሰው ልጅ ነህ፣ ለካ የለበስነው ስጋ ነው። ማንም የምንወዳቸውንም እናጣለን። ሀሳብ የገባህ? እና እንዴት አለፍከው? አላለፍኩትም። Still እዛ ውስጥ ነኝ። ያ ግን ስለ በቃ እንትንን ሀዘንን እየጠራ ሆኖ ግን ልልህ አይደለም። በእግዚአብሔር አምናለሁ። እኔም ነገ የምሄድበት ቦታ ነው። ገብቶሃል? ያ ከመሆኑ በፊት maybe ብዙ ጊዜ ህልም ህልም አልኩኝ ይሆናል። እዚህ እንትን ላይ ግን ያው የሆነው እውነታ እሱ ነው። የሆነ ነገር አንድ 6 ወር mom ልታርፍ ሲቀር ነው ህልም ያየሁት። በቃ ከዛ ጊዜ ጀምሮ የተዘጋጀ ጀግና ነው አሁን የሚያወራ። አፈር ድሜን የበላሁት የእውነት ነው የምነግርህ። እና አላለፍኩም። አዎ፣ ግን ቀን በቀን ደግሞ ነው አንተም እንደዛ እንደምትሆን እያሰብክ፣ ማለት መልካም ቦታ እንደሄደች ስለሆነ ማስበው፣ እኔም ነገ እዛ ስፍራ ላይ እሄዳለሁ ብዬ ስለሆነ ማምነው፣ ያን ሳስብ ያጽናናኛል። ሌላ የሚያስፈራኝ ግን እግዚአብሔር ነው።
እንዴት?
በጣም አሪፍ።
ማንም ና ካለ እሱ ማንም እንዳይመጣ ብሎ ቢጸልይም ቢለምንም አይሰማም። ማለት ለሚናገረው ቃላት እግዚአብሔር በጣም ጨካኝ ነው። አባባል የገባ ሊያደርግ የሚፈልገውን ሰዓቱ ነው ካለ ማንም ሊመልሰው አይችልም። ያን አይቻለሁ። ማምን እንዲያተርፋት ያልጸለይኩት ጸሎት የለም። በቃ ይሄ ነው ያሰበው። በቃ ለዓላማው እሱ ጨካኝ ነው። ያስፈራል፣ ያስፈራል።
እንፋሎት ወጣ። በጣም ተወዳጅነትን ያተረፈው በኮንሰርት እና በሌሎች የመድረክ ነገሮች ባይገለጥም እስካሁን ድረስ በጣም loyal fan ኦች ያሉት አልበም ነው። So እናትህ ግን ያንን ስኬት በተወሰነ መንገድ ያዩበት ወይም የገለጡበት አጋጣሚ ነበር?
ምን መሰለ፣ እሱን ሳይሆን በጣም የማስታውሰው አልበሜ ሊወጣ ነው ብለን እኔ አንተ ያምሉ ሌሎች መነጋገር በምንጀምርበት ሰዓት ማታ ላይ ስቱዲዮ ስገባ ደወለችልኝ። በህይወቴ ማረሳው ነው ያን ቀን ያለች። ልክ ስቱዲዮ ገብቼ ነው፣ "Mom፣ ስቱዲዮ ነው ያለሁት።" "I know፣ አውቃለሁ" አለች። ግን ይህን ልበልህ ብዬ ነው ብላ ያን ቀን የመረቀችኝ ምርቃት እስካሁን አለ።
እውነትህን ነው።
አዎ፣ መንገድ ይከፈትልህ፣ ይቅናል፣ በቃ ሊወጣ ነው በቃ ጥቂት ቀናቶች ቀራቸው ስላት ማለት ነው።
አልበሙ።
እና process ኡንም ማድረገውንም ምናምኑንም በደንብ ነበር የምትከታተለው። በቃ ይከፈትልህ፣ ይቅና፣ ይሳካልህ ነው ያለች። ረጅም ነው by the way፣ ረጅም ነው እና እምባዬ እስኪመጣ ነው የመረቀች። ማለት mom እንደዚህ ብዙ ጊዜ ይዛ ትጸልይልሃለች፣ እንዲህ ትባርክሃለች፣ እንደዚህ ታረግሃለች። ያን ቀን ግን ይለይ ነበር። I mean በደንብ ምልህ literally በደንብ የሚለይ ቀን ነው እና አስታውሰዋለሁ ሁሉ ስቱዲዮውን እንደዚህ እየዞርኩኝ፣ ቦሌ ያለውን ስቱዲዮ እየዞርኩኝ እንዴት ሳውራት እንደነበረ። አሜን ብቻ ነበር ስላት የነበረው። ምንም ያስኩብህ ነገር የለም፣ ምንም የቋጠርኩብህ ነገር የለም፣ ምንም ቅር የሚለኝ ነገር የለም እያለች ማለት ነው።
ይገርማል።
አዎ፣ እሷ ፈታኛለች።
እድለኛ ነህ።
በጣም በጣም።
በጣም።
እንዳየውም እግዚአብሔር ይመስገን፣ ያው ምልህ እግዚአብሔር ደግሞ መልካም አደረገልን የእሷንም ምርቃት ሰምቶ።
በጣም በጣም። እኔ ሳውቅህ በጣም በጣም በርካታ ዜማና ግጥሞችን ትሰራለህ። እስካሁን ድረስ በጣት የሚቆጠሩ ናቸው የወጡት። ምን ልታደርጋቸው ነው እነዛን ሁሉ ዜማና ግጥሞች?
እኔም አሁን ዛሬ ራሱ ዛሬ ስቱዲዮ ነበርኩኝ፣ የራሴ ቤት ስቱዲዮ እየሰራው እየገረመኝ ነበር።
ታስበዋለህ? እሺ።
አዎ፣ ይህን ሳምንት የሆኑ ነገሮች ለራሴ ዝም ብዬ ቁጭ ብዬ እየሰራው ነበር። እዛው ቤት ስቱዲዮ ውስጥ ሆኜ የሆኑ ዜማ ከሆነ ነገር ጋር ሙዚቃውን እንዲያረኩት ምናምን፣ okay፣ ይህን ጥያቄ እየጠየቅኩት ነበር። አላውቅም እንግዲህ የብዙ ዘፋኝ ተሰጥኦ የሚመስለኝ እንደዚህ አይነት ነገሮችን at least ውስጡ ሆኖ እንዳይበሉት፣ ገባ፣ ውስጡ ሆኖ ይሄ ሙዚቃ ካንሰር እንዳይሆኑበት ቶሎ ቶሎ ማውጣት አለበት ብዬ አምናለሁ። ካለ ከመጣ ያ ነገር በተፈጥሮም ራሱ art እንድታስቀምጠው አይፈልግም ማለት ውስጥ እንድታረገው በቃ እንድታወጣው፣ የሆነ ነገር ላይ እንድታውለው፣ የሆነ ነገር ላይ እንድትሰማው። ጥሩም ላይሆን ይችላል እኮ የመጣው፣ አሪፍም ዜማ ላይሆን ይችላል፣ ግን ብቻ አውጣኝ ነው፣ አሰማኝ፣ አውጣኝ። እንደዛ ማድረግ አንድ ቀን አላቅም እንግዲህ እነኚህ ተሰባስበው ወይ በህይወት ኖሬ ወይም ሄጄ ገብቶሃል አላቅም፣ ግን የሆነ ነገር ሰብስበህ ማስቀመጥ ካለማስቀመጥ ይሻላል። እንደ አጋጣሚ ሆኖ ያለንበት ሁኔታና ሀገር ይህንን ነገር የማያበረታታ ሆነ እንጂ ቢሆን ኖሮ በእርግጠኝነት በየ6 ወሩ በየአንድ አመቱ የምናወጣበትን ሁኔታ የሆነ ነገር ልታረግ ስትል የሆነ ነገር ይሆናል። I mean ለዜማና ለኮንሰርት ለሙዚቃ የማይመች ጊዜ ይሆናል። ማለት ሰበብ ብዙ excuse ልሰጥ እችላለሁ። ምንድን ነው ግን እኔ ማድረግ የምችለው? እኔ ማድረግ የምችለው ይህንን ዜማ በምችለው አካባቢና በምችለው ቦታዬ ላይ ማስፈርና ማስቀመጥ ነው። አንድ ቀን እንደውም ጥሩ ነገር እኮ አስታወስከኝ። ለምሳሌ አሁን ፍቅር ናት የሚለው ቶፓዚዮን የወጣው በአንተ ምክንያት ነው። ለምን እንደዚህ አሰማሃለሁ? እኔ ብዙ ስለሆነ ምሰራው ላላስታውሳቸው ሁሉ እችላለሁ።
አይ ነው።
ማለት ኦ ምናምን የምለው እንጂ አስታውሽ ያቺ ዘፈን እዚህ ጋር ትግባ ምናምን አንተ እሱ ተሰጥኦ አለ፣ ስላሰማሁ ነው ፍቅር ናት እንዲገባ አድርገ ከዛ ገብተን ስቱዲዮ ሰራ ነው። ቅድም
አስታውሳለሁ ቀኑን በጣም በጣም።
ማለት እንደዚህ ሰርተን ማስቀመጣችን ነው ለእንደዚህ ቀን መቼ ነው የሚወጣው?
እንዲሰራ የሚያደርገው።
እንዳልኩ ነው፣ አናውቅም። የተመቻቸ ጊዜ ሊመጣ ያው እድልና ጊዜ ሁሉን ይገናኛቸዋል አይደለም? ሩጫም ለፈጣን አይደለም፣ ሰልፍም ለኃያል አይደለም፣ ምንድን እንጀራም ለጠቢብ አይደለም፣ ሞገስም ለአዋቂ አይደለም ካለ እና ለማን ነው? ለማን? ፈጣን ሩጫ በፈጣኑ የሚሮጥ ሰው ካላሸነፈ፣ ሰልፍም ደግሞ እንደነ ትልልቅ ለሆኑ ሰዎች ይሄ በሰልፍ በጣም ሀያላን ለሆኑ ካልሆነ ምን ታመጣ ነው? እድልና ጊዜ ግን ይገናኛል።
ሁሉን
ይሄ ብዙ ዘመኔን ያሳልፈኝ ነው። By the way እንደውም social media ላይ እሱ ነው እንትኔ ነው ያለው። እድልና ጊዜ ግን ሁሉን ይገናኛቸዋል የሚለው፣ አዎ ይላል።
ነው እንዴ? ብዙ ጊዜ ትለዋለህ፣ ግን እዛ መጽሐፍ ነው
አለ ጽፌ ያለው፣ እድልና ጊዜ ግን ሁሉን ይገናኛቸዋል እንደ ሎጎዬ ነው።
ይገርማል። እሺ፣ ግን እንዳልኩ በጣም prolific የምትባል፣ በጣም ያለማቋረጥ ብዙ ዜማና ግጥም የምትሰራ ሰው ነው። ብዙ ጊዜ ደግሞ ስለማውቅ ጥንቅቅ ብለው ነው ብዙ ጊዜ የሚመጡት እና ለሌሎች ድምፃውያንስ ለምንድነው የማትሰጠው? በብዛት ጥቂት ነው የሰጣቸው።
ምንድን ነው መሰለ ማልዋሽህ፣ ስሰራው እኔን አስቤ ነው የምሰራው። አሁን ቅድም ምን አነሳን፣ ኤልያስ ለእኔ ብሎ እኔን አስበው ስለሆነ የሰራው ዜማውን፣ ሌሎቹ ሲሰሩ something is off፣ አይመጣም። ያ መንፈስ፣ ይሄ ደስ የሚለው ነገር ወይ ያ ሰውን የሚያስብለው ነገር አይገኝም፣ አይመጣም። በቃ ተረዳ እሱን። ለምን ካልክ ያንን ሲሰፋ የሰፋው እኔን አስበው ነው፣ እኔን አልሞ በእኔ ሁኔታ ነው የሰራው። ልክ እንደዛ ለከሌ አስበህ ስትሰራና ሙዚቃዎቹን አንተ ስትሰራው ለራስህ ይለያያል። ለሰው አለመስጠት መሰሰት ሳይሆን ብትሰጠው already ለአንተ የሰራኸው ነው። ነፍስ አንተ ጋር ነፍሱ ከአንተ ጋር የተያያዘ ነው። አንተ ስትዘፍነው ነው ያን ሰው የሚያስገርምና የሚያስደምም የሚሆንለት። ያንን አምናለሁ። ገባ? ለሰውማ ሰርቼ እኮ እሰጣለሁ። ያልወጡ አሉ።
የወጡም አሉ። ለምሳሌ ቢቆይም ለምሳሌ የሚካኤል በላይነህ 13ኛው track ከመጨረሻው አልበም ቀዳሚ እንዳልነበርኩ የሚለው ሮክ ዜማ ያንተ ነው።
አሉ። አዎ ነው። እንደ አጋጣሚ ተሰርቶ የተሰጠው ለሚኪ የተሰጠው ስራ ነው እሱ፣ ገብቶሃል። ሰው ግን እያወራሁልህ ያለሁት ምንድን ነው፣ መሰሰት መፈለግ አይደለም። ለዛ ሰው አስቤ ግን መስራት አለብኝ ነው። ለምሳሌ የሆነ ነገር produce ማድረግ አለብኝ ብል
ለዛ ሰው ማሰብ
ማሰብና መስራት አለብኝ ማለት ነው።
እኮ ለምን produce አታደርግም?
እንግዲህ ጊዜው ይምጣ። አዎ፣ አሪፍ ሀሳብ ነው።
አይ ነው በጣም ስለሚያሳስቡኝ ጊዜው አጭር ነው ብዬ አይደለም።
ቆንጆ ሀሳብ ነው። ግን
እንደ እግዚአብሔር ፈቃድ በቂ ጊዜ አለ። ግን ስለሚያሳስቡኝ ደግሞ ይህን ጥያቄ የምጠይቅህ ስስት እንደሌለብህ አውቃለሁ በመስጠት ጉዳይና wonder ስለማድረግ ነው። እንግዲህ አሁን ተመልሶ ደግሞ የሚነሳው የኤልያስ ስራዎች ናቸው። ለአንተ ታስበው የተሰሩ በሙሉ አልበምነት የተዘጋጁ የኤልያስ ስራዎች አሉ። ከዛ ውስጥ ግልጡን ስሚኝ አንድ ብቻ ነው በባለፈው አልበም ላይ የተካተተው። So እነሱ ስራዎችስ በቀጣይነት እንዴት ነው ሊወጡ የሚችሉት?
እንግዲህ አልበም ሳይወጣ ማውጣት እነሱን fair ነው ብዬ አላስብም። እንደ እርሾ ወይም እንደ ቅመም አንዳንድ ጠብ ጠብ፣ ሁለት ሁለት ጠብ ጠብ ብናደርግበት የተሻለ ነው ብዬ አስባለሁ። የእውነት ከዚህ በኋላ እንዳልኩም ኤልያስም እንዳለው እሱም ሰጥቷቸዋል ዜማዎችን አይደል ሰዎች፣ ግን ሰዎቹ ቢሰሩት አይጥምም፣ አይመጣም፣ አይሰሩም። I mean አይሆንም፣ ዘፈኑ አይሆንም።
ገባኝ።
ለእነሱ ተብሎ ስላልተሰራ ማለት ነው። So መቀላቀላቸው አይቀሩም ብዬ አስባለሁኝ። እንደ እግዚአብሔር ፈቃድ የሚወጡ አልበሞች ላይ እንግዲህ እንለቃቸዋለን ብዬ ነው እኔ ማምነው።
ከወጣትም ይሁን ከአንጋፋ ድምፃውያን ጋር እንደው አብሬ ብሰራቸው፣ አብሬ አንድ ዘፈን ብሰራ ወይም አልበም ይሁን ብለህ የምታስባቸው አሉ?
ቢሆን አሉ፣ ብዙ አሉ፣ honestly አሉ። እንዲሳስባቸው አብሬያቸው ብሰራ ከኔ color ጋራ ወይም በተገላቢጦሽ ከነሱ color ጋራ የኔ color እንዴት ይሆናል ብዬ የማስባቸው አሉ። ቢሆንልኝ ኖሮ ቴዲ ታደሰን ወደዋለሁ እና አላውቅም እንዴት ምን አይነት color ይመጣ ምናምን አላውቅም። አንድ እሱ፣ ሁለት ማን ነው፣ I mean እንዲህ ከጠራው ብዙ ነው የሚሆንብኝ። ገብቶሃል?
ጥራቸው።
ተስፋዬ ገብሬ ጋር ብሰራ ኖሮ አይደለም?
ኖሮ ነው የሚባለው።
አዎ፣ በህይወት ኖሮ ቢሆን ኖሮ ብሰራ፣ ሌሎችም እንደዚህ አንጋፋ ብዬ የምላቸው ሰዎች ጋር ብሰራ በጣም ደስ ይለኛል። በእነሱም color ሆኖ ወደ እኔም የመጣ አይነት ነገር ቢሆን አላቅም። እንግዲህ experiment ምን እንደሆነ አሉ፣ ብዙ አሉ። የእውነት የእውነት ከወጣቶችም እንደዚሁ አሉ አብሬያቸው ብሰራ ብዬ የምላቸው በጣም በደስታ።
የምታስባቸው።
በጣም በደስታ። አሁን ኤልያስ የሚያስፈልገው ለዚህ ነው። By the way አየህ፣ ኤሊ ቢኖር አንተ ከእሱ ጋራ እንደዚህ እንደዚህ፣ አንተ ከእሷ ጋራ እንደዚህ አይነት ነገር መስራት ይቻላል። ጎበዝ ስለሆነ ዜማም ላይ ይሄ color ኦችን ማወቅ ምናምን ምናምን ላይ ጎበዝ ስለሆነ ገብቶሃል እንጂ አሁን እንዲህ መስራት ፈልጋለሁና ብዬ የሆነ በቃ መስራት ስላለብኝ ብዬ አልሄድም፣ አልዋሽም፣ አላረግም እንጂ አሉ በደንብ።
ቴዲ ታደሰ ስትል ግን ሚሊኒየም አዳራሽ ላይ የመሀሪ ብራዘርስ ጊታሪስት ሆነ ቴዲ ታደሰን አጅበዋል አይደል? እንዴት ነበር experience?
የምኮራበት ቀን ነው።
እውነትህን ነው።
በእውነት በእውነት ነው የምነግርህ። ለምን መሰለህ? ቴዲ I mean ዘፋኝ ብቻ አይደለም ሙዚቀኛም ነው። ማውራ ገብቶሃል። ሙዚቃ ገብቶት የሚዘፍን ሰው ነው። ማለት ሙዚቀኛ ስትሆን ነው የምትረዳው። እሱ እንደ ዘፋኝ ዘፋኝ ብቻ ሆነ አይደለም። ሙዚቃ እንደሚጫወት ዘፋኝ በጣም የማደንቀው ሰው ነው። በጣም ነው የሚገርመው። ማለት አለመስራት ከእሱ ጋር በጣም ነው የሚደብረው። ገባ? እንደ አትሳሳትም ከእሱ ጋር እየሰራ ነው።
እውነትህን ነው።
እውነት አትሳሳት ማለት በቃ perfect። እኔ ብዙ ያው ብዙ አደነቅከው እንዳትሉኝ እንጂ አዎ፣ በጣም አዎ፣ በጣም በጣም ጀግና ዘፋኝ።
ኧረ አድንቀው፣ ቴዲ እኮ ነው።
የሆነች እንትን አለች፣ ልንጀምር ስንል እሱ ነው የሚያስጀምረው ሁሉ እንትን drummer ኡ አይደል በ stick ማስጀመር ያለበት?
የሚቆጥረው እሱ ነው።
እሱ ነው የሚቆጥረው እያንዳንዷን tempo ዋን። የሆነች egg የምትመስል shaker አለች፣ እሷን ይዛት ፓፓ እቀጥል ምናምን ማለት አለው ማለት በቃ እንደዚህ ነጅ የሚሰጥህ አዎ፣ ዘፋኝ ጋራ ማለት እንዴት ነው የምትሳሳት?
Style
ብትሳሳትም ምንም ማለት ለመሳሳት ብለህ አይደለም የምትሰራው፣ ገባህ? ግን እንደሱ አይነት ዘፋኝ ነው እና በጣም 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 ሌሎችም በነገራችን ላይ እንዲሁ አብሬያቸው ብሰራ ብዬ የምናፍቃቸው ዘፋኞች ነበሩ፣ እንዲህ በሙዚቀኛነት ማለት ነው መሀሪ ብራዘርስ እያለን።
ገባኝ።
ግን በቃ አንዱን በቃ ትልቁን አሳ አግኝቻለሁ። እሱም ቴዲ ታደሰ በጣም በቃ የምኮራበት ቀን ነው። በዛን ቀንም ደግሞ መሀሪ ብራዘርስንም ያከበርኩበትና ያደነቅኩበትም ቀን ነው። ጥንቅቅ ብሎ ሲዲ የሆነች ነገር ነው የተሰራችው። ሲዲ በእውነት ሲዲ የተከፈተ ጥናት ላይ by the way በቃ እንደ ጨረስን ያወቅነው በሶስተኛው በአራተኛው ጥናት ነው። ቴዲ ቴዲ ነው። መሀሪ ብራዘርስም ጎበዞች ናቸው። አንዳንዴ ምንድን ነው የምሰራው ምናምን እያልክ ትሾፈዋለህ።
እዚህ ምን አደርጋለሁ?
በጣም ማለት this much ጎበዞች ሙዚቀኛውም ቴዲም እና አዎ ከእሱ ጋር በመስራቴ ደስ ይለኛል። ሌሎቹንም እንደዚህ የማየት እድልን ስላላጋጠመኝ ነው። ሳያቸው ደግሞ እንደዚሁ ማደንቅባቸው የሚወጣላቸው ማውጣላቸው አሪፍ አሪፍ ነገር እንደሚኖር አምናለሁ። አዎ of course experience በጣም ያላቸው።
ነበርኩ ግን የቴዲ ኮንሰርት ላይ እድለኛ ነኝ እኮ።
ተው እንጂ።
እውነት ሚሊኒየም።
እንደዚህ ምናምን ስራ አይተሃል።
ታዲያ በጣም የሚደንቅ ነበር የምልህ በኮንሰርት እይታ እንደ ተመልካች በጣም ከሚደንቁኝ፣ ያው ቴዲን እኔ በጣም ወደዋለሁ እና ከሚደንቁኝ ቀኖች ውስጥ ነው።
አይደለ?
በጣም የሚገርም ነበረ።
አዎ በጣም በጣም ተተችቶ ነበር ትዝ ይልህ እንደሆነ።
አስታውሳለሁ አስታውሳለሁ።
እንዴት ነው አዘፋፈኑን እንደዛ አድርጎ የሚዘፍነው? ያው ለቴዲ የምታከብረውን በዚህ ነው። ዜማ ማደጉንም የምታውቀው ማለት ይሄ በአእምሮ ማደጉን የምታውቀው በፊት የዘፈንበትን ማለት አሁን ካለበት ጋራ ለማድረግ ይሄ ነው ሙዚቀኛ ማለት። አየው።
በጣም።
ያንን እኮ መስራት ሰንፎ አይደለም፣ ሳይችል ቀርቶ አይደለም።
ድግም እንዲያደርገው ነበር የተፈለገው።
Level ኡ እዚህ ጋር ነው አሁን ገባ። በፊት የሰራው ቴዲ እና አሁን አይገናኝም። So እንደውም እኮ ራርቶልን እኮ ነው፣ ገብቶሃል? እውነት።
ትንሽ ዝቅ ብሎ።
ዝቅ ብሎ at least ይሄንን ስቦ አሁን ባለበት ነው እየዘፈነ ያለ። አትችልም የሚሉ የተወሰኑ ሰዎች ተነሱ።
ተተችቶ ቀየር ስላደረገው።
My God፣ ይሄ እኮ ያለማወቃችን እኮ ማለት በጣም ነው እኮ የሚያሳዝነው። እውነት ሙዚቃን ስታቅ እንዲህ አይነት ትልቅ giant ን ሰው በእንዲህ አይነት ሁኔታ ልትተቸው አትችልም። Already ዘፍኖ ችሎ እኮ ነው ሲዲ ላይ የዘፈነው። ሳይችል ነው ኬት ተውሶ ነው እንዴ? ነው ችሎት ነው። አሁን አለፈ፣ ገባ፣ በደንብ ከፍ አለ። Wow፣ እኔ I don't know እንዴት ትዝ እንዳለኝ ራሱ አላውቅም።
ይገርማል።
አዎ።
ቀጣይ አልበም በጣም በጉጉት እየተጠበቀ ነው። ግን በቅርብ ጊዜ የሰራቸው ኮንሰርቶች በተለይ venue ኮንሰርት በሚያስገርም ሁኔታ በጣም የሚገርም አቀባበል ነው ያገኘው። እዛ መድረክ ላይ በነበሩ ታዳሚዎች ብቻ ሳይሆን ወጥቶም በዩቲዩብ እና በሌሎች social media ዎች በጣም ከፍተኛ ተቀባይነት ነው ያገኘው። እንደ አዲስ ነው የተደመጠው እና viral ም ነው የሆነው። እና ጊዜው አሁን ሆኖ ነው ምንድን ነው?
ሊያገኘው የሚችለው ሰው በሙሉ እኮ አግኝቶታል።
አዎ ልክ ነው።
ገብቶሃል። ግን ቀስ እያልከው አንተ እንዳልከው ሳር ውስጥ እንደሚሄድ ውሃ ቀስ ብሎ እያረጠበ ነገሮችን ምናምናም እንደሚሄድ ሆነ። So ልክ ሰዓቱ ይሄ ሆኖ ነው፣ of course አዎ ስለሆነም ነው ብዬ ነው። ቅድም እንዳልኩ ጊዜና እድል ግን ሁሉን ይገናኛቸዋል። በሰዓቱ ሰልፍ ለኃያላን ካልሆነ okay ተዋግተናል እኮ፣ በቃ ተዋግተን ግን በቃ ድሉ አሁን አይደለም፣ ድሉ በሚቀጥለው ጊዜ ይምጣ ነገር ነው የተባልነው ማለት ነው። So ከህዝቡ ጋር ተገናኘን። እንደምታየው እኔ እንኳን አንድም emotional ም ሲያደርገኝ የነበረው ሌላኛውም ይሄ ነበር።
አዎ፣ ከመድረክ ጀርባም አግኝቼ ነበር።
አዎ።
በጣም የሚገርም ነው የምልህ፣ በብዙ ዓመታት ውስጥ አውቃለሁ። ለየት ያልክበት ቀን ነበር።
ይገርማል። ምልህ ብዙ ነገሮች ነበር የሚፈራረቁብኝ። የእውነት ደስታም አለ፣ ሀዘንም አለ፣ መጓጓትም አለ፣ እንደገና ኃላፊነትም አለ። እንዳየኸው ያ በእኛ እንትን ነበር የተዘጋጀው፣ ገባ? ማለት በጥቂት ጥቂት ስፖንሰሮችም ስፖንሰር አድርገውን ቢሆንም የጠበቅነውን ሳንቲም ሳይሰጠን ግን በጣም ብዙውን ብር እኛ አውጥተን ነው የሰራነው። እና መድኃኒዓለም ግን በጣም የሚገርም ነገር ነው ያደረገው። የእውነት ያን ቀን እንዳልከው በቃ ለየት ያለ ለእኔም ራሱ የሚሰማኝ ደስ የሚለኝ ቀን ነው። የእውነት አሁንም አስበው ቀን ነው። እንዲህ እንደ አንድ energy የምጠቀምበትም ቀን ነው። እና ልክ ነው፣ እግዚአብሔር ይመስገን በጣም ቆንጆ ቀን አሳለፍን። እንደገናም ቪዲዮ viral ሆነ። Because ያንን spirit እዛ ቪዲዮ ላይ አገኘው ሰው።
በጣም።
Then በደንብ መሸጥ ቻለ፣ ሰው ጋር መድረስ ቻለ። እና እንደውም በዚህ አጋጣሚ በእውነት ከልብ ነው ማመሰግነው ወዳጆቼን፣ አክብረውን የመጡትን፣ አሁን ደግሞ ቪዲዮ ላይ የለቀቅነውን በትክክል በየቀኑ የተለያየ comment ኦችን፣ የሚገርም የሚገርም comment ኦችን የሰጡኝን ወዳጆቼን፣ እንደገናም አሁን ያላወቁኝም በዚህም አጋጣሚ የሚያውቁኝንም በእውነት ላመሰግናቸው ፈልጋለሁኝ ዴቪዬ።
Nice. በዚያው መጠን ደግሞ ቀጣይ አልበምህን በጉጉት የሚጠብቁ የምንጠብቅ ብዙ ሰዎች አለን። So ጥቁርና ነጭ አድርጌ እጠይቅሃለሁ፣ አንተ እንደፈለግክ መልሰው። መቼ ነው ቀጣይ አልበም የሚወጣው?
እኔ እንግዲህ አሁንም ማስበው ቅድም እንዳልኩ የእንፋሎት አልበም እንግዲህ እንፋሎት ብለን ጠርተነው ደመና ሰርቶ ዝናብ ሆኖ ጎርፍ ሆኖ መጥቷል። So ይህንን ጎርፍ በስርዓቱ ማስተናገድ አለብን። አሁን የእንፋሎት ጊዜ ነው የእውነት። ያንን አልበም አናወጣም አይደለም፣ አለን አለን። ቅድም እኮ ስትለኝ ነበር ብዙ ዜማዎች ሰርተሃል አልከኝ። ከእነሱ ውስጥ ተሰባስበን መልቀም ነው። ገብቶሃል? ይሄ ይሻላል፣ ይሄ ይሻላል ብለን። ግን አሁን እንደሚሰማኝ የእውነት የእውነት እንፋሎትን በ stage ላይ perform ማድረግ፣ ከሰው ጋር engage ማድረግ፣ በደንብ ያጣጣመውና ያልተገናኘ ነው አድማጭና እኔ መገናኘት ያለብን ሰዓት ነው ብዬ ስላመንኩ ነው። ገብቶሃል? አልበም anytime ይወጣል፣ anytime። ያ ማለት አልበም ማውጣት ቀላል ነው ግን እያልኩ አይደለም። በጣም ከባድ ነው። አልበም ዝም ብሎ አይወጣም። በደንብ መዘጋጀት የአንድ ሳምንትም ስራ አይደለም፣ የ2 ሳምንትም ስራ አይደለም፣ የአንድ ዓመትም አይመጥነውም። አንድ ዓመት በደንብ ተጨንቀህ ጨምቀህ የምታወጣው ነገር ነው አልበም። ይህን ስልህ ቀላል አይደለም። ይወጣል ሲባል አብሮ ነፍስህም ነው የሚወጣው። አዎ፣ በጣም ከባድ ስለሆነ ገባ። ስለዚህ እያልኩ ያለሁት አሁን አሁን ሁላችንም እንደምንስማማው እንፋሎትን ራሱ stage ላይ መቼ ያየ ነው በደንብ?
በጣም።
ሁለት እኮ ኮንሰርቶችን ነው የሰራነው።
ኮንሰርት።
ገና እኮ 22 ይጠብቁናል እኮ፣ ገና ሌላ 44 ይጠብቁናል እኮ፣ ገና ብዙ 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 ቦታዎች እኮ ይጠብቁናል። ስለዚህ እሱን መጀመሪያ እናስተናግደው። ጊዜው እሱን ስለሆነ እየፈቀደልን ያለው እሱ ላይ እናድርገው ነው።
Nice. ጥያቄዎቼን ጨርሻለሁ።
Okay።
ዘሩባቤል ሞላ፣ በደጃፋችን ተገኝተህ ለነበረን በጣም ደስ የሚል ጊዜ አመሰግናለሁ። እግዚአብሔር ያክብርልኝ።
አንተንም ዴቪዬ በእውነት አክብረህ ስለጋበዝከኝ፣ እንደ ጓደኛ አይደለም የእውነት የጠራኸኝ።
በጭራሽ፣ በጭራሽ።
አይ ነው አውቃለሁ። እንደ ጓደኛ ቢሆን ገና ገና እስከ ስንት በፊት ነበር የምትጠራኝ።
መጀመሪያ። መጀመሪያ።
አዎ አውቃለሁ። So አንተም አክብረህ ስለጠራኸኝ ሁላችሁንም ታግሳችሁ ስለሰማችሁ እና ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ዴቪዬ።
አሜን።